ሊያኖረኝ የሚችልበት ሁኔታ እንደማይኖርና እዛ ቆይቶ ዝም ብሎ እስር ቤት ገብቶ ለትግሉ ምንም ነገር በማያበረክቱበት ሁኔታ ከመማቀቅ እና ቤተሰብን በድጋሚ ደግሞ ምግብ አመላላሽ ከማድረግ ስርዓቱ አደብ እንዲገዛ ማድረግ የሚቻልበትን ሁኔታ ከውጭ ሆኖ ይህን ስርዓት አጥንታቸውን እየከሰከሱ ደማቸውን እያፈሰሱ ለሚታገሉት ኃይሎች ብርታት፣ ድጋፍ መስጠት ወደምንችልበት ቦታ መሄዱ ይሻላል ነው እና ወደዛ አይነት እርምጃ መሄዳቸው ስለማይቀር በጊዜ ነው የወጣሁት።
ምናልባት አቶ አንዳርጋቸው የእስራት ስጋት ነበረ፣ አንተን ጨምሮ አንዳንዶችን ለማሰር ፍላጎት እንዳላቸው እኛ በመረጃ ምንጮች የሚደርሱን መረጃዎች እንከታተል ነበርና ምናልባት ያ መረጃ ደርሶ ነው ከሀገር የወጣኸው ወይስ እዚህ ላይ ማብራሪያ ካለ?
ቆይቷል። ምልህ በየጊዜው ምናምን ነገር ለምን ዝም ብሎ ይታያል፣ ለምን አንድ እርምጃ አይወሰድበትም የሚል ጥያቄ የሚያቀርቡ የመንግስት ባለስልጣናት ወደ ጠቅላይ ሚኒስትር ቢሮ የሚልኳቸው ነገሮችን እሰማለሁ። ከዛም አልፎ even የቀድሞ ጓደኞቻችን አካባቢም ይህ መንግስት ከሚገባው በላይ tolerate አላረግህም ወይ እስከ ማለትም አንዳንድ ነገር እሰማለሁ። Anyway ዞሮ ዞሮ ያለሁበትን ሁኔታ በደንብ አውቃለሁ። እኔ የቆየሁኝ ብዙ ዘመን ልምድ ያለኝ ፖለቲከኛ ነኝ። አንድ መንግስት ምን ቦታ ላይ ሲደርስ ምንም ነገር ለማድረግ እንደማይመለስ መገመት የምችልበትም አቅም አለኝና የሚቻለውን ያህል ሀገር ቤት ሆኜ በጣም ለረጅም ጊዜ ነው ይመስለኛል መንበላሸት ከጀመሩ ጀምሮ የምጽፋቸው ነገሮች እየጠነከሩ እነሱም እያኮረፉ ድሮ የነበረ ግንኙነታቸውን ሁሉ እያቆሙ ሲመጡ ወዴት እንደሚሄዱ በሌላ መንገድ ባልሰማ መገመት እችላለሁ። ግን እነዚህ ሁሉ ምልክቶች ነበሩ።
አቶ አንዳርጋቸው እንደ ወደኋላ ልመለስና 5 ዓመት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጡ። ብዙዎች አስታውሳለሁ የአንተም መፈታት ጋር ተያይዞ ነው ለዶክተር አብይ አህመድ ድጋፋቸውን መስጠት የጀመሩት። እውነትም የምር ትክክለኛ ጠቅላይ ሚኒስትር መጣ። እንደ ያንተ መፈታት በጣም ብዙዎችን ትልቅ አጀንዳ አድርገውት ስለነበረ ያንን እሳቸው ሰብረው ሲመጡ ድጋፍ ለመስጠትም እንደ ምክንያት ያቀርቡ እንደነበረ አስታውሳለሁ። ለማንኛውም አንተ ተፈታ። ከዛ በኋላ ላለፉት 5 ዓመታት አንተ ቀንደኛ የጠቅላይ ሚኒስትሩ ደጋፊ፣ አማካሪ፣ በብዙ ነገሮች እንደውም የሁሉ ሲሆን የሁሉ መከራ ሀገሪቱ ላይ ሲዘንብ አብረህ ነበርክ የሚል ነገር ወቀሳ ይነሳል። እንደው ይህን ያህል መቆየት ነበረብህ? እንደው ሳታውቃቸው ቀርተው ነው የሁሉ ግፍ ኢትዮጵያ ላይ ሲደርስ?
የመጀመሪያዎቹ አመታት ማለት ትችላለህ ያለው እኔ ብቻ አይደለሁም ያለው፣ almost መላው የሀገሪቱ ሕዝብ በጣም የነቃሁ ነኝ የሚል ፖለቲከኛ፣ ከፍተኛ የጥናትና የምርምር ችሎታ አለኝ የሚል ምሁር በሙሉ really ጠቅላይ ሚኒስትሩ የሚያወራቸው ነገሮች፣ አደርጋቸዋለሁ የሚላቸው ነገሮች ይደረጋሉ በሚል ተስፋ ነው። እኔ ብቻ ሳይሆን እናንተ ሁሉ ሳትቀሩ በዚህ መንገድ ውስጥ ገብተን ነው የነበረው። ከመጀመሪያው የጠረጠሩ ሰዎች አሉ። እኔ የዛ አይነት ሰው ለመሆን አንድ ሰው ጠቅላይ ሚኒስትሩ መምሰል አለበት ብዬ ነው የማስበው። ቀጥ ብሎ የሚመለከት፣ የሚያይ አንድ ሰው ቀና በሆነ መንገድ ነገሮች ይሰራል ብሎ የሚያስብ ሰው በዛ ሰዓት ላይ ውሎ አድሮ ይሄ ነገር የሚሰራ ሸረኛ፣ ሴረኛ፣ ቃሉን የማይጠብቅ ሰው ይሆናል ብሎ የሚናገር ሰው እኔ በተክለ ሰውነቱ ተመሳሳይነት ያለው ሁልጊዜም ሰው የሚጠረጥር ሰው ካልሆነ በስተቀር ቀጥ ያለ ሰው የዛ አይነት ነገር ውስጥ አይገባም። አብዛኛው ሰው ቀጥ ያለ ሰው ስለነበረ ነው ጠቅላይ ሚኒስትሩን ያመነው ብዬ ነው ማስበው ያለው። ለተወሰነ ጊዜ ይሄ ይዞን ሄዷል። ከተወሰነ ጊዜ በኋላ፣ እኔ ከተወሰነ ጊዜ በኋላም አልለውም፣ እውነት ለመናገር ከቀን አንድ ጀምሮ እኔ አክቲቪስት አይደለሁም ያለው፣ በየቀኑ ትዊተር ላይ ምናምን ላይ የወጣው አልጽፍም ወይ ፌስቡክ ላይ አልጽፍም። ግን ከቀን አንድ ጀምሮ ከጠቅላይ ሚኒስትሩ ጋራ ውይይት ባደረግኩበት ቀን ነው ሊመጣ ስለሚችሉ ችግሮች እና አደጋዎች በዝርዝር የተወያየሁት ያለው። ከዛም ቀጥሎ በጽሁፍ ይጠቅማል፣ ያግዛል ብዬ ያሰብኩትን critical የሆኑ በጣም ወሳኝ የሆኑ ነገሮችን ያለምንም አድርባይነት ይሉኝታ ያየሁትን በሙሉ ሳቀርብ ነው። ከዛ በኋላ አልፎ ነገሮች በቀናነት ከምታያቸው ነገሮች አልፎ ሌላ ነገር ይኖራቸዋል ወደሚል ስንደርስ እኔ ያለፈው 2 ዓመት በቀን በቀን ትዊተር ላይ አላደርግም እንጂ ፌስቡክ ላይ ገብተህ ወይንም በአደባባይ የወጣቸውን ጽሁፎች በሙሉ ብትመለከት ከጠቅላይ ሚኒስትሩ የመጽሐፎች ግምገማ ጀምሮ በጣም ግልጽ የሆኑ ነገሮች ነው ያስቀመጥኩት። ጠቅላይ ሚኒስትሩ ካደጉበት የወያኔ የፖለቲካ paradigm መውጣት ያልቻለ ሰው ነው፣ መጽሐፎቹ ይሄን ያሳያሉ የሚል መደምደሚያ ነው መጽሐፎቹ መገምገሚያ። ይህም በአደባባይ ነው ያስቀመጥኩት። ከዛም በሚሰራቸው ስራዎች በሙሉ እየከፉ ሲመጡ በጣም በተዘረዘረ ምክንያት ላይ በተመሰረተ ጽሁፎች ነው ማቀርበው የነበረው። ከነ ስብሃት አፈታት ጀምሮ ሊመጣ የሚችለውን መዘዝ በፊት ለፊት ነው ማስቀምጠው የነበረው። ቀጥሎም የሚወሰዱት እርምጃዎች እየጠነከሩ ነው የሄዱት የኔ ጽሁፎች። ስለዚህ አዎ በተወሰነ ደረጃ not ሙሉ በሙሉ አይደለም፣ ትንሽ ቀደም ብለን መንቃት ነበረብን ወይ? አዎ መንቃት ነበረብን። ግን ታሪክ ከኋላ ተመልሰህ ያለፈን ሁኔታ እያየህ አትሰራውም። ታሪክ በዛን ወቅት በነበረ ተጨባጭ ሁኔታ ላይ ተመስርተህ የምትሰራው ነገር ነው። In hindsight ይላሉ ፈረንጆች፣ ወደኋላ ተመልሶ መናገር ቀላል ነው ነው የሚሉት ያለው። እንደዛም የሚመስል ነገር አለው እና በጣም ጥንቃቄ ልናደርግ ይገባናል ብዬ ነው የማስበው። ስለዚህ
አቶ አንዳርጋቸው፣ ምናልባት አንተ አሁን እኛም ባለፉት 3 ዓመታት፣ እኔ 3 ዓመት ያህል ነው ጠቅላይ ሚኒስትሩን ስደግፍ የነበርኩትና ብዙ ጊዜ አላገኘውም። ግንኙነታችን በጣም ውስን ነው፣ እንደውም አገኘን የሚባልም አይደለም። ነገር ግን አንተ በየጊዜው ታገኛለህ። ልውውጣችሁ፣ communication ኣችሁ እንደውም ከሌሎች ሚኒስትሮች በተሻለ ሁኔታ ብዙ ጊዜ መገናኘት እድሉ፣ ብዙ ሀሳብ የመለዋወጥ እድሉ አለ እና እንደው የዛን ጊዜ ጠቅላይ ሚኒስትሩን ማወቅ አይቻልም ነበረ? የሚናገረውና መሬት ላይ ያለው የማይጣጣም፣ እንደው ከቅርበት አንጻር ጠቅላይ ሚኒስትሩ ቃሉን የማይጠብቅ፣ አገር ሊያበላሽ፣ አገር ሊያጠፋ የሚችልበት ሁኔታ አይታይህም ነበረ?
በሱ መንገድ ከመጣህ ከእስር ተፈትቼ መጀመሪያ ቀን ጠቅላይ ሚኒስትሩን ያገኘሁት ለታ ውይይት ካደረግን በኋላ አጠገቡ በፓኮ ተቀምጦ የነበረ መጽሐፍ ነበረ፣ እርካብና መንበር የሚል። የዛን ጊዜ ያንን መጽሐፍ ጠቅላይ ሚኒስትሩ ሰጥቶኝ ነበረ እና እሱ እንደጻፈው ነግሮኝ የዛኑ ምሽት ነው፣ ትንሽ መጽሐፍ ነው፣ አንብቤው ነው ያደርኩት እና እዛ መጽሐፍ ውስጥ በጣም የሚገርም ፖለቲካን ቀጥ ባለ መንገድ ሳይሆን በሴራ በተንኮል ብዙ ነገሮች መስራት የሚቻልበት መንገድ እንዳለ የሚዘረዝር መጽሐፍ ነው። አንዳንዶቹ አደባባይ ጥቅስ ሆነው መጥተዋል። እሱን አንብቤ ይሄ ሰውዬ በእንዲህ አይነት መንገድ አደገኛ ሊሆን ይችላል የሚል ነገር even በዛን ቀን እንኳን ማታ ያየሁት ነገር ነበር። ግን ብዙ ሰዎች balanced በሆነ መንገድ ነገሮችን ስለማያቀርቡ ያ መጽሐፍ ሌላ ጎን አለው። ያ መጽሐፍ እንደዛ አይነት የፖለቲካ ስርዓትና አስተዳደር እንደሚያዋጣ አድርጎ በሬ ሆይ እያለ ሰው እያታለለ ስልጣን እየሰጠ ሁሉንም ተገዢ ማድረግ እንደሚቻል እያወራ በጣም በቁጭት የኢትዮጵያ ድህነት ላይ፣ ኢትዮጵያ ከታላቅነቷ ወርዳ የተጎዳችና የተጎሳቆለች መሆኗን የሚያትት part አለው እና ምንድን ነው የሚሆነው የዛን ጊዜ አንተ በስሜት ደረጃ ያኛውን ረስተህ ይሄ ከኢትዮጵያ ጋር የተያያዘው sentiment በጣም ጠንካራ ስለሆነ እሱ ላይ ነው capitalize ያደረግነው። ይህን መጽሐፍ ወስጄ አሜሪካንም ሀገር ለእኛ ድርጅት ሰዎች ይህንን መጽሐፍ እስቲ አንብቡት፣ እንዲህ አይነትም ነገር አለው ብዬ ሰጥቻቸዋለሁ። ከዛ ጊዜም ይሄ አይነት አመለካከት በየጊዜው በምታገኝበት ሰዓት ላይ የተለያዩ excuse ኦች ነው የሚቀርብልህ ያለው። አንተ ደግሞ ያቺ የተንጠለጠልክባት ቀቢጸ ተስፋ በተለያዩ ምክንያቶች ይሆናል። ግን አንድ ቦታ ላይ ስደርስ ምክንያቶቹ በቂ እንዳልሆኑ መነጋገር የጀመርንበት እና ጠቅላላ ሀገሪቷ ውስጥ የሚካሄደው ነገር የፖለቲካ will የሚጠይቅ ነገር እንጂ ከቁጥጥር ውጭ የወጣ ነገር እንዳልሆነ መረዳትና ማሳየትም የቻልኩበትን፣ ከዛ በኋላ ግን ያው እንደነገርኩ ነው፣ በሂደት እየሻከረ እየሻከረ የሄደ እና መጨረሻም ላይ ስንት ወር እንደሆነ አላውቅም ያለው በዚህ በኦርቶዶክስ ቤተክርስቲያን ጉዳይ ላይ በላኩት መልእክት ነው የሚጀምረው። የአንድ አገር መሪ ንግግር አይደለም ያደረግከው፣ የ statesman ንግግር አይደለም በዛ ስብሰባ ላይ ሚኒስትሮቹን ሰብስበህ ያደረግከው። ሁለተኛ ይሄ የቤተክርስቲያኑ ጉዳይ በሕግ ሊፈታ የሚገባው አንተ ጣልቃ ልትገባበት የማይገባ ጉዳይ ነው።
በዚህ የፖለቲካ ጉዳይ አድርገህ የገፋህበት ጉዳይ ያንተ ለመሆኑ የፕራይም ሚዲያ በዋነኛነት አንተ የምትቆጣጠረው ሚዲያ ነው። እዛ ላይ የሚሰራጨው አስተያየት ማስረጃ ነው ብዬ ነው የጻፍኩለት ያለው። እና ከዚህ አይነቱ ጊዜ በኋላ ጭራሹ ነው። በኋላ ደግሞ ከዚህ ከትግራይ የሰላም ስምምነት ጋር ተያይዞ የሚመጡ መረጃዎች ባለፈው ጊዜም ለቢቢሲ እንደተናገርኩት በተደጋጋሚ የአማራን ሕዝብ eliminate የሚያደርጉ፣ ለአደጋ የሚጋልጡ የተለያዩ ነገሮች ስለነበሩ እዛ ላይ ሲጨመርበት ቆመ። Anyway በአጠቃላይ እኔ በሚዛን ካየሁት even ደግሞ የኢሳትም ስራ አስኪያጅ በነበርኩበት ሰዓት ላይ በተለያዩ editorial ኦች እዚህ ወለጋና ቤንሻንጉል የሚያልቀውን ህዝብ አስታጥቁን አታስጨርሱን የሚል፣ ራሱ ቢታጠቅ ራሱን defend ያደርጋል የሚል አይነት editorial በመጻፍ አልፎ ተርፎ እንደውም ማንም mainstream media ያላሳያቸውን በከፍተኛ ደረጃ ሰዎች በግሬደር ምናምን ነገር ሲቀበሩ፣ አንድ እናት በስድስት ሰባት ቀስት ተመታ ልጇን ሆዷ ላይ ይዛ መታየት አለበት ብዬ ያሳየሁበትን አይነት ሁኔታ የፈጠረ እንደዚህ አይነት ነገሮች ነው። ዞሮ ዞሮ እኔ የፖለቲካ ድርጅትም አባል አለመሆኔ፣ የአንድ ፖለቲካ ድርጅት አባል ብሆን ኖሮ፣ የመሪ ብሆን ኖሮ አንድ ነገር ማድረግ እችላለሁ። የድርጅትም አባል አይደለሁም፣ አክቲቪስትም አይደለሁም። በቀን ሶስት አራት ጊዜ ምናምን ነገር ትዊተር ላይ እና ፌስቡክ ላይ የምለጥፍ እኔ በጣም የታሰበባቸው ሰነድ አዘጋጅቶ መጻፍ ነው። የተቻለኝን ያህል እዛው ተቀምጬ I don't think በዚህ level ስርዓት ባለው መንገድ በተጻፉ ጽሁፎች ያንን መንግስት ሊተች የሞከረ የለም። በሁለትና በሶስት መስመር ይመስለኛል። እና እኔ ብዙም አያሳስበኝም ያለው ያለፈው ተታለናል። Definitely ምንም ጥያቄ የለውም ያለው። ግን እኔ በመታለሌ የኔን የዋህነትና ቀናነት ነው የሚያሳየው፣ የሌላውን ተንኮለኛነት ነው የሚያሳየው። የዛ አይነት ባህሪ ስላለኝ እኔ ሁልጊዜም ከፍቶኝ አላድርም ያለው ይብላኝ ለነሱ እንጂ በመረረ ቀን ግን እንደዚህ አይነት ሰዎች የሆኑ እንደሆኑ ባወቅን ቀን ግን እንደነዚህ አይነት ሰዎች ግን tolerate ማናደርግ፣ ችለን ተሸክመንም እንደማናልፍ ማሳየት የምንችል ሰዎች ነን እምልህ ሌላ ምንም ምክንያት የለውም ያለው። እንግዲህ አንዳንድ ሰዎች ስልጣን አልሰጥ ብሎት ነው፣ ጥቅም አልሰጥ ብሎት ነው አሁን ተጣልቶ የወጣው ምናምን ይላሉ። ግን የስልጣንና የጥቅም ጉዳይ ከሆነ probably ዶክተር አብይን መቀመጫ ምላሳቸው እስከሚጠቁር ድረስ ቢልሱ ማግኘት የማይችሉትን አይነት ትልልቅ ስልጣኖች ነበር offer የተደረጉት ያለው። በነዛም መንገድ አይደለም የቆየሁት ማለት ነው። Just በነበረው ሁኔታ ራሱ እየገፋን እየገፋን እዚህ አድርሶናል ማለት ነው።
አቶ አንዳርጋቸው፣ እንግዲህ አንተን ጨምሮ የተወሰኑ የተቃዋሚ ፓርቲ አመራሮች enablers ወይም ደግሞ ጠቅላይ ሚኒስትሩ ኢትዮጵያ ላይ እንዲህ አይነት ግፍ እንዲፈጽም፣ በኋላ ላይ እንመጣበታለን። በተለይ ከዚህ ከፕሪቶሪያው ስምምነት ጋር ከትግራይ ጦርነት ጋር በተያያዘ እንደውም የትግራዩ ጦርነት እናንተ ከጀርባ ሆናችሁ ስታጋፍሩ ነበረ። የትግራይ ሕዝብ እዚህ አይነት መከራ ውስጥ እንዲህ አይነት እልቂት አሁን ለደረሰበት እኛም ጨምሮ እየተከሰስን ያለንበት ጉዳይ ስለሆነ በጋራ የምንከሰስበት ጉዳይም ስለሆነ ነው ማነሳው። እናንተ ግን አጠገብ ያላችሁ ናችሁ። በለው ፍለጠው ቁረጠው ስትሉት ነበራችሁ። ስለዚህ ይሄ ጉዳይ ዛሬ ላይ ስታስቡት ስህተት ነው፣ ይጸጽተናል ማለት የሚቻል ነው በአንተ በኩል?
አንድ ነገር ማወቅ መቻል አለብህ። በጣም በሚገርም ደረጃ የሚካሄደው ፕሮፓጋንዳ በጣም ነው የሚያስገርመኝ ያለው። መቼም ዘመኑ እዚህ የማህበራዊ ሚዲያ ዘመን በመሆኑ የተነሳ ይህንን ደግሞ effectively በሚገባ መንገድ ወያኔዎች ይጠቀሙበታል። በጣም ነው የሚገርመኝ ያለው። ምን ሆኖ ነው ይሄ ጦርነት የተጀመረው የሚለው ነገር ተረሳ ማለት ነው። ለወራት ወታደራዊ ዝግጅት ሲያደርጉ፣ ሰልፍ ሲያደርጉ፣ ፉከራ ሲያደርጉ ቆይተው በሰራዊቱ ውስጥ ያሉ የትግራይ ተወላጆችን ለብቻቸው ለይተው አደራጅተው የሰሜን እዝ ላይ እርምጃ ወስደው ከባድ መሳሪያዎቹን ታንክና መድፎቹን ይዘው ከመቀሌ እስከ አዲስ አበባ ድረስ ያለውን አስፋልት መንገድ ተከትለው አዲስ አበባ ገብተው ባንኮችንና የሬዲዮ ጣቢያና ቴሌቪዥን ጣቢያዎችን ተቆጣጥረው መንግስት ተቀይሯል ለማለት ወስኖ ጦርነት የከፈተ ድርጅት እኛ ጦርነቱን ቀስቅሰን የትግራይ ህዝብ እንዲያልቅ እንዳደረግን አድርጎ መናገር ትንሽ ይሉኝታና አሳፋሪ የሆነ ነገር፣ እፍረት የማይሰማቸው ሰዎች ናቸው የገጠ ነው። በጦርነቱ እነሱ ጀመሩት ያለው አሰቃቂ በሆነ ደረጃ የሰሜን እዝ የአንድ ሴት ወታደር አንገትና ጡት ቆርጠው፣ ይሄ ትግራይ ውስጥ ነው፣ ሌላ ቦታ አይደለም የሰሩት ያለው፣ ዛፍ ላይ የሰቀሉ፣ ይህን ሁሉ አደረጉ። ከዛ አልፈው ወጥተው ደብረ ሲና ደረሱ። ከአሜሪካ መንግስት ጋር እየተመካከሩ የአሜሪካ መንግስት በምርጫ መንግስት መመረጥ አለበት ምናምን መሆን አለበት የሚል መንግስት አንድ እዝ አርዶ ገሎ ወደ አዲስ አበባ የሚጠጋ ኃይል ስልጣን እንዲይዝ የሽግግር መንግስት አባላትን ሰብስቦ እስከ ማቋቋም ድረስ የሄደበት ሁኔታ ነው የተፈጠረ ያለው። በዚህ ጦርነት ጊዜ ሀገርን ለማፍረስ ከተነሳን ኃይል ባለ በሌለ ኃይሉ የኢትዮጵያ ሕዝብ እንዲመክት ጥሪ ማድረግ የአርበኝነት ግዴታ እንጂ የሚያሳፍር ስራ አይደለም። የፈለጉትን ማለት ይችላሉ። እኔ በጦር ሜዳ ላይ ወጥቼ ደብረ ሲና ላይ ደርሰው፣ ደብረ ሲና ይሄ ሽሬ አይደለም፣ አክሱም ውስጥ አይደለም ያለው፣ ወይ ደግሞ የትግራይ ድንበር ላይ አይደለም ማወራል ያለው፣ አንኮበር በራፍ ላይ ምኒልክ ተወለዱበት ስፍራ ላይ ገብተው አዲስ አበባ ለመምጣት 100 ኪሎ ሜትር ሲቀራቸው ነው ወደ ጦር ግንባር ሄጄ ህዝብ አምሮ በከፍተኛ ጭካኔ እንዲዋጋቸው ይሄን ነው የተናገሩ። በከፍተኛ ጭካኔ። ምክንያቱም የዛ አይነት ጭካኔ ካልተሞላው ተመልሰው ሲፈጽሙት ሌላ ቦታ ላይ የነበረውን ግፍ አባዝተው ሊፈጽሙ የሚችሉበትን የፖለቲካ ስልጣን ሊይዙ በመሆኑ የተነሳ ነው። ስለዚህ እንዲህ አይነቱ ነገር ከቁም ነገርም አልቆጥረውም ያለው ፌስቡክ ላይ ትዊተር ላይ የነሱ ዲጂታል ወያኔ የሚሉት ያደራጁት እንደዚህ አይነቱን ነገር ደጋግሞ ስለጻፈ እኔ ከህሊናዬ ጋር እንጂ ከዲጂታል ወያኔ ክስ ጋር አይደለም። እናንተም ብትሆኑ ያደረጋችሁት ይሄንን ነው። ያንን ነው ያደረጋችሁት።
ምናልባት አቶ አንዳርጋቸው፣ እኔም በወቅቱ የጦርነቱን አጀማመር በደንብ ስለምረዳው በጦርነቱ መጀመር ላይ የነበረውን ሁኔታ አሁን ማዛባትም ሆነ በተለየ ሁኔታ ለማቅረብ የሚሞክሩትን በየቅርብ ጊዜ የተለያዩ ታሪኮችን አስታውሰን ብዙ ነገሮችን ልንገልጽ እንችላለን። ነገር ግን ከዛ በኋላ siege ተፈጥሯል ነው፣ የትግራይ ህዝብ ተከበበ፣ ምግብ አይገባ፣ መድኃኒት አይገባ፣ በብዛት አለቀ። የኤርትራ ጦር ገባም ተብሎ ብዙ ሴቶች ተደፈሩ፣ ብዙ ክሶች ይቀርባሉ። ያንን ጭምር እንደደገፍን፣ ያንን ጭምር እንዳበረታታን፣ የትግራይ ህዝብን ሞት እልቂት አብረን የደገፍን ተደርጎ የሚቀርብበትም ሁኔታ አለ። ለሱስ የምታቀርበው ነገር አለ? ያን ጭምር ነበር እንዴ በወቅቱ ሲደገፍ የነበረው?
በመጀመሪያው ዙር ወረራ ቅድም ባለው መንገድ ተጀመረ። መከላከያ እንደገና ራሱን አቋቁሞ መቀሌን ያዘ። ከዛ በኋላ ተንቤን የቀራቸውን ሰራዊት ይዘው ሄዱ። ተመልሰው እንደገና በገሪላ ውጊያ ታክቲክ የኢትዮጵያ መከላከያን መሳሪያውንም የሰው ኃይሉንም በከፍተኛ ደረጃ አዳክሞ በመጀመሪያው ዙር የወደመባቸውን መሳሪያ ይህን የመሳሰሉትን ነገሮች ሰብስበው አደራጅተው የኢትዮጵያ መንግስት በዲፕሎማሲ ለክረምት ስለሆነ ገበሬው እንዲያርስ ወጣው ብሎ ይናገር እንጂ ተሸንፎ መሳሪያውን አስረክቦ የወጣበትን ሁኔታ ፈጠሩ። የዛን ጊዜ እዛ አላቆሙም ያለው ከፍተኛ የሆነ የህዝብ እልቂት፣ የንብረት ውድመት ደግሞ ሆን ተብሎ የተደረገ የንብረት ውድመት የተካሄደው ከትግራይ ክልል ወጥተው አዲስ አበባ እንመጣለን ብለው እስከ ደብረ ሲና በመጡበት ወቅት ነው። ይሄ siege የነበረበት ወቅት አይደለም ያለው። ከመቼ ነው siege የሚባለው ነገር የመጣው? እንደገና ከደብረ ሲና ተገፍተው መቀሌ ገቡ። ተመልሰው ትግራይ ውስጥ ገቡ። ትግራይ ውስጥ በገቡበት ሰዓት ላይ መንግስት እንዳለፈው ጊዜ ትግራይ ውስጥ ከመግባት ከትግራይ ውጪ መቀመጥ ነው የሚሻለው። ምክንያቱም ያ የገባንበት ሁኔታ አልተመቸም፣ ችግር ነው የፈጠረው። ብንገባም ሌላ እልቂት ይፈጠራል። ስለዚህ አንገባም ብሎ እዛ ቦታ ተቀመጠ። በዛ ሰዓት ላይ ይሄን አይነት ትግራይ ውስጥ የሚፈጠረውን የምግብ በለው ሌላም በለው የመድኃኒት በለው አንደኛ ብዙ ነገር የምንነጋገረው አለ። በዛ ጦርነት ወቅት መድኃኒት እያወጡ የሚሸጡበት መረጃ ሁሉ አለ። ግን ለዚህ ብለው ወደ እርቅና ወደ ስምምነት መጥተው ይሄን ጉዳይ በፍጥነት መፍታት የነበረባቸው እነሱ ናቸው። እነሱ ግን ለሶስተኛ ዙር ነው የተዘጋጁት ያለው። ስለዚህ እኔ በዛ siege አማካኝነት ለደረሰው ነገር ሰዎች ይጠየቁ። ሌላው ያነሳው የዚህ ኤርትራ ወይ የኢትዮጵያ ሰራዊት የሚለው እነሱ የሚሰሩት barbaric የሆነ በየቦታው እየሄዱ ሰው ብቻ አይደለም ከብት የሚገሉበት፣ ሰፊው የሆነ ሪፖርት የሚመጣው ያለው እነሱ ከህፃን ልጅ አንስቶ እስከ 80 ዓመት አሮጊት የደፈሩበት አይነት መረጃ ይመጣል ያለው። እዛ እነሱ የሚያወሩት ነገር ብቻ ነው የሚመጣ ያለው፣ ወሬ ነው የሚያመጣው ያለው። እንደዚህ ተደርገናል። ደግሞ ይሄ የነሱ ወሬ በሌላ መንገድ ተደግፎ ባልመጣበት ሰዓት ላይ በውሸት የተካኑ በመሆናቸው የተነሳ የሚያወሩት ነገር እውነት መሆኑንም ማመን ነው የቸገረን እኛ። ስለዚህ ይሄን አይነት background ላለው ነገር በዛ ሰዓት ላይ ይሄ ለምን ይደረጋል የሚል ክርክር፣ ለምን ይሄ ይፈጸማል የሚል ክርክር ለማቅረብም የምንችልበት ሁኔታ አይደለም የነበረው። ምልህ እኔ ከትግራይ ህዝብ ጋር በተለይ ከህዝቡ ጋር ተያይዞ እነዚህ ሌቦች ናቸው መሪዎቻቸው። ነገር ግን ከህዝቡ ጋር ተያይዞ ለሚነሳ ነገር ዛሬ አይደለም የዛሬ ስንት ዓመት ጀምሮ ወያኔ ከትግራይ ህዝብ ጋር በቀጭን ክር የሚያስተሳስረው ነገር የለም። የትግራይ ህዝብ ሌላ ነው፣ እነዚህ የተደራጁ ሌቦች ሌሎች ናቸው በሚል ሀሳቤን ስገልጽ የትግራይን ህዝብ ከወያኔ ተለይቶ እንዲታይ ለማድረግ ያላደረግኩት ነገር የለም እና ህዝብ በተጨባጭ የተበደለበት ሁኔታ ማቅበትና መረጃ ቢኖረኝ አፌን ሞልቼ ዛሬ መንግስት እንደምሞግተው የምሞግትበት ነገር ነው። Track record ም ያንን ነው የሚያሳየው።
አቶ አንዳርጋቸው፣ እንግዲህ ወደ ወቅታዊ ጉዳይም ሌሎች ነገሮችም አነሳለሁ። አሁን በዋናነት ከአንተ ጋር ብዙ መነጋገር ያለብን የዚህ የፕሪቶሪያውን ስምምነት የተመለከተ ይሁን። እንግዲህ ወቅታዊ ኢትዮጵያ ሁኔታም ከዚህ ከስምምነቱ ጋር በተያያዘ የተፈጠሩ ነገሮችንም ስለሚጠቁመንም ነው ይህንን የፕሪቶሪያውን ስምምነት የማነሳው። አንዳንድ ዶክመንቶችን፣ አንዳንድ መረጃዎችን አይቻለሁ። በአንተ በኩል የተላለፉ የቀረቡ ነገሮችንም አይቻለሁ። በጣም የሚያስደነግጡ፣ እንደ ሀገር እንዲህ አይነት ሸፍጥ ሀገር ላይ ሲሰራም ህዝብ ማወቅ አለበት በሚልም ነው በዋናነት አንተም ይሄን መረጃ ለኢትዮጵያ ህዝብ እንዲደርስ የፈለከው። እስቲ የፕሪቶሪያው ስምምነት መነሻው ምንድን ነው? ምን ተደረገ? እንደው የኢትዮጵያ ህዝብ ይወቀው እስቲ።
አዎ፣ ከፕሪቶሪያው ስምምነት በፊት የነበረ የትግራይን ሁኔታ ትንሽ ለህዝብ ማሳወቅ ያስፈልጋል። ትግራይ ውስጥ ህወሓት ማዕከላዊ ኮሚቴ ውስጥ እና አመራሩ አካባቢ የህወሓትን የቀድሞ አመራሮች የትግራይን ህዝብ ለዚህ ሁሉ እልቂት፣ ለዚህ ሁሉ መከራ የዳረጋችሁት እናንተ ናችሁ፣ ተጠያቂ መሆን አለባችሁ የሚል እንቅስቃሴ ተጀምሮ ነበር። ከሰላም ስምምነቱ በፊት አምስቱን የፖሊት ቢሮ አባላት ጌታቸው አሰፋን፣ ሞንጆሪኖን፣ ራሱ ጌታቸው ረዳን፣ ሌሎቹንም ሁለቱን suspend አድርገው ከፖሊት ቢሮ አባልነታቸው በምክር ቤት ደረጃ ይሄ suspension እንዲጸድቅ ውሳኔ በተወሰነበት ጊዜ ነው ወደ ፕሪቶሪያ ስምምነት የተሄደው። እዛው ውስጥ ትግራይ ውስጥ ይሄንን የ TPLF አመራር የሚቃወም፣ ህዝቡን ለትግል የሚጠራ በራሪ ወረቀቶች የሚበተኑበት ሁኔታ ተፈጥሮ ነበረ። በየቤተ ክርስቲያኑ፣ በየመንገዱ የነዚህን ፎቶግራፎች፣ የነዚህን ወረቀቶች ፎቶግራፍ የተነሳ የተበተኑበትን ቦታ የሚያሳይ መረጃ ሁሉ ይመጣ ነበረ። Anyway፣ አሁን ከዚህ ጋር የተያዘው ትልቁ ቁም ነገር የመረጃውን ትክክለኛነት ለማሳየት እነዚህ ሰዎች በአንድ ቦታ ላይ ሲደርሱ ይሄ ትግላቸው ማዕከላዊ መንግስት እንዲያውቅላቸው ፈለጉ። የሚደረገውን ማንኛውንም መረጃ ወደዛ እንዲተላለፍ ስለፈለጉ በመንግስት የስለላ ተቋማት አማካኝነት ለማድረስ ሀሳብ መጣና ኒስ እና ኢንሳ፣ ይሄ በደንብ መሰማት አለበት። ለኒስ ወይ ለኢንሳ እንስጥ ብሎ ተከራክረው እዛ ውስጥ ያሉ የመንግስት ባለስልጣናት መልሰው ለወያኔ ይሸጡናል። ምክንያቱም ወያኔ በገንዘብ ሊገዛቸው የሚችል የማያምኗቸው ሰዎች ሆነው ነው የገመገሟቸው። እና እንደምታውቀው እንግዲህ በጣም ይሄ ሁሉ ችግር በትግራይ ላይ ፈጥሯል የሚባለው አንዳርጋቸው ብቸኛው ከአብይ ጋር ቅርበት ያለው መረጃ ሊያደርስ የሚችል ግን እኛም መልሶ የማይሸጠን ሰው እሱ ነው ብለው ነው እኔን contact ያደረጉት። እኔን በራሳቸው መንገድ contact ካደረጉ በኋላ ይህንን መረጃ የሚያስተላልፉበትን ቻናል አዘጋጅተው ከጠቅላይ ሚኒስትሩ ጋር ተነጋግሬ እንደውም ይሄን መረጃ የሚያስተላልፈውን ሰው ሳገኝ የጠቅላይ ሚኒስትር ቢሮ ድንገት አደጋ ሊጥሉብኝ ያሰቡ ሰዎች ሊሆኑ ይችላሉ በሚል የራሱን የ security ሰዎች መድቦ ሆቴል ቤት ነው ያገኘሁት ያለው። በዚህ መንገድ ተጀምሮ ለማዕከላዊ መንግስት እንዲህ አይነት መተላለፊያ ማንኛውም መረጃ በሚያልፍበት ሰዓት ላይ የሰላም ስምምነቱ መጣ። የሰላም ስምምነቱ ሲመጣ የሰላም ስምምነቱ 15 ሰዎች professional ሰዎች United Nation ውስጥ ለድርድር እና የተሳትፎ ልምድ ያላቸው፣ ሌሎችም ሰዎች ሆነው 15 ሰዎች ማነው ደመቀ መኮንን የሚመራው፣ ጌዲዮን በዋነኛነት sub ኮሚቴዎችን handle የሚያደርግበት የሰላም ስምምነት ሰነድ ዝግጅት ነው የተጀመረው። ያ ሰላም ስምምነት ሰነድ ዝግጅት እያንዳንዱን ወያኔ ሊያነሳ ይችል የነበረውን ቢሆነኝ በሚል እያነሱ ምንም መንገድ በሌለው መንገድ የተዘጋጀ ሰነድ ነው ያዘጋጁት ያለው፣ መጨረሻ ላይ ፕሪቶሪያ ላይ የደረሰው ሰነድ ማለት ነው። እነዚህ 15 ሰዎች ሰነዱን ካዘጋጁ በኋላ አራት ሰዎች ሲመደቡ ሰነድ ውስጥ ሲዘጋጅ ያልነበረ ሰው ሬድዋን ተጨመረበትና ሶስቱ ጌዲዮንን ጨምሮ ሌሎች እዛው ሰነድ ሲያዘጋጁ የነበሩት ወደ ፕሪቶሪያ ሄዱ። ፕሪቶሪያ በሄዱበት ሰዓት ላይ አሜሪካኖች የራሳቸውን ሰነድ ይዘው መጡ። የተደራዳሪዎቹ መካከል እንደነገሩኝ ወያኔዎቹ የራሳቸው ሰነድ የላቸውም፣ ግን አሜሪካ የራሱን ሰነድ አስተላልፎላቸዋል ብለው የሚጠረጥሩት ያለው። እኔ እዛ ቦታ ላይ አራቱ የኢትዮጵያ መልእክተኞች ሁለት ቦታ ተከፍለው ጌዲዮን እና ሬድዋን የአሜሪካንን ሰነድ እንቀበል የእኛን ሰነድ እንተው እስከ ማለት ሄደው ነበር። እንደገና ጭቅጭቅ ተነስቶ ወደ ማዕከል contact ተደርጎ እዛም ያሉት መካከል ሌላ ጭቅጭቅ ተነስቶ ግድ የለም ያዘጋጃችሁትን ሰነድ አቅርቡ፣ ይሄ ነገር የአሜሪካን ሰነድ አንቀበልም በሉ ተባለ። የአሜሪካን ሰነድ ተጣለ። በኢትዮጵያ እነዛ 15 ሰዎች ያዘጋጁት ሰነድ ቀረበ። ሌላ ሰነድ
ምናልባት አቶ አንዳርጋቸው የአሜሪካ ሰነድ ምን እንደነበረ እንደው ማወቅ እንችላለን? ምንድን ነው የአሜሪካ ሰነድ?
Probably ምንም ዝርዝሩ የለኝም። አይተውትም ይሁን ወይንም ገና እንደመጣ ይሁን ተቃውሞ የደረሰው አልጠየቅኩም። ነገር ግን የራሳቸው ሰነድ ይዘው ነው የመጡት አሜሪካኖች ያለው የመደራደሪያ ብለው። እና አይገርመኝም ያለው ወያኔን favor የሚያደርግ ሰነድ ይዘው እንደሚመጡ፣ ምክንያቱም የነበራቸው ግንኙነት ዛሬም ያላቸውን ግንኙነት እናውቀዋለን። Anyway ያቀረ ስላልተዘጋጁ የኢትዮጵያ መንግስት ባዘጋጀው ሰነድ ላይ ፈረሙ። ያ ሰነድ ሁላችንም ያየነው ሰነድ ነው። በእጅ መስጫ ሰነድ ነው። በሁሉም ነገሩ መሳሪያን እንዳለ ከባድም ቀላል መሳሪያ ሳይቀር እንደሚያስረክቡ ነው። እዛ ሰነድ ውስጥ የወልቃይት፣ እዛ ሰነድ ውስጥ የራያ ጉዳይ የለም። በሙሉ ሰነዱን ላነበበ ሰው እንዴት እንደዚህ አይነት ነገር ይፈርማሉ? ምን ቢሆኑ ነው የሚለው ነው። ዋናው ትልቁ ምክንያት አዲግራት ላይ የነበረው የመጨረሻ በድብቅ አስገብተው የነበረው መሳሪያቸውን ተጠቅመው ፋጽ የሚባል ቦታ ላይ ያደረጉት የመጨረሻ ውጊያ እና ያ ቦታ ተሰብሮ በኢትዮጵያና በኤርትራ ሰራዊት ነው የተሰበረው። ወደ መቀሌ ለመግባት የአንድ እና የሁለት ቀን ማንም የማያቆመው ጉዞ የተጀመረበት ሁኔታ ልክ ሲደርስ ነው እዛ ላይ ቁም ወታደሮች የተባሉት። እነሱ መዘዙን ስላወቁት ነው የፈረሙት ያለው። ከዛ በኋላ በ2 ቀን ያለምንም ውጊያ መቀሌ ውስጥ ለመግባት እነዚህ አሁን የምትላቸውን ሰዎች ለመያዝም ሌላም ነገር ለማድረግ የሚያስችል ሁኔታ ተፈጥሮ ነበር። ስለዚህ አንዱ ትልቁ ምክንያት ይህንን ሰነድ ለፈረሙበት ምክንያት ወታደራዊ ሽንፈቱ ፍጹም ሊሆን የተዳረሰበት ቦታ ስለመጣ ነው። ፈርሞ መጡ። ፈርሞ ከመጡ በኋላ ይሄንን ሰነድ ተግባራዊ ከመደረጉ በፊት ኬንያ ላይ ሌላ ስብሰባ እንዲደረግ ተደረገ። እዛ ኬንያ ላይ በስምምነቱ ከነበሩት ሰዎች መካከል ሰነዱ ሲረቅ ያልነበረው በኋላ የተጨመረው ሬድዋን እና ከሰነዱ ጋር ምንም እውቀት የሌለው ብርሃኑ ጁላ ሄዱ። እዛ ስብሰባ ላይ ምን ተነጋግረው እንደመጡ አይታወቅም እስከዛሬ ድረስ በአደባባይ ማለት ነው። ነገር ግን ከዛ ውይይት በኋላ TPLF ማዕከላዊ ኮሚቴ ላይ በዛው በእኛ በምናገኘው መረጃ መደዳውን ይመጣ የነበረው TPLF በኋላም እዛ ሀላላ ኬላ ላይ ተጨማሪ ውይይት ከተደረገ በኋላ TPLF መሳሪያውን እንደማያወርድ፣ እንደውም አንዱ መረጃ ሲመጣ እዚህ መናገር አለብኝ፣ መሳሪያ ማውረድ የለባችሁም ብሎ አብይ ነግሮናል የሚል መረጃ ከዛው ከ source ሲመጣ እንዴት ነው ይሄንን ነገር ሌላ አብይ የማስተላልፈው? ሌላ ማአት መረጃዎች ስላሉት እስቲ ቆይ ግድ የለም ለግድያው ብዬ ይሄንን ሰርዤ ነው መረጃውን ያስተላለፍኩለት ያለው።
እዚህ ጋር አቶ አንዳርጋቸው፣ ጠቅላይ ሚኒስትሩ ፕሪቶሪያ ላይ መሳሪያ ማውረድን እንግዲህ ተሸንፎ ነው ህወሓት ሄደው፣ የወታደራዊ ሽንፈት ነው። እዛ አድርግ የተባለውን ብቻ ሊያደርግ የሚችል እንደሆነ ነው በወቅቱም ያመን ነው። ጠቅላይ ሚኒስትሩ ይህንን ሀሳብ ለምን ቀየሩት? ለምንድን ነው ህወሓት መሳሪያ እንዳይፈታ የፈለጉት? ምናልባት እዚህ ላይ ግልጽ የሆነ ነገር አለ።
አሁን እንግዲህ ምን መሰለህ መሳይ፣ ሌሎች ነገሮች ስንጨምር ይሄ ነገር ዝም ብለው እነሱ ያሉት ነው ወይስ really ተብለዋል የሚለውን በጣም ግልጽ ያደርግልናል። እነዚህ ሰዎች እዛ ቦታ ማዕከላዊ ኮሚቴ ላይ የሚነጋገሩት ነገር በሙሉ ነው። ሌላም ሌላም መረጃ ነው የሚመጣው ያለው። እዛ ሀገር ላይ ወርቃቸውን ከፋፍለው ማን ቤት እንዳስቀመጡት፣ ብራቸውን ከፋፍለው እነማ ቤት እንዳስቀመጡት፣ የት ቦታ ከባድ መሳሪያዎቻቸው በጀርባ የሚተኮስ አይሮፕላን ማውረጃ ስቲንገር ሳይቀር እንዳላቸው ዝርዝሩ አለ። እነዚህ ሰዎች አሁን እዛ ቦታ ላይ ያነሱት መሳሪያ necessary አይደለም ነው፣ በእንግሊዝኛ ቃላት ነው ከተጻፈው የመጣው። Necessary አይደለም መሳሪያ ማውረዳችሁ ብሎናል ነው ያሉት ሪፖርት ያደረጉት። እሱ ብቻ አይደለም፣ የሰላም ስምምነቱን የሚቃወሙት የአማራና የኤርትራ ኃይሎች ስለሚሆኑ ከማዕከላዊ መንግስት ጎን ሆነን እነዚህ ሁለት ኃይሎች እንወጋለን የሚል ንግግር ሶስት ጊዜ ነው ከዛ ስብሰባ ተላልፎ ወደ ጠቅላይ ሚኒስትሩ የሄደው፣ እንደዚህ እያሉ ነው የሚለውን ነገር። እሱ ብቻ አይደለም ያለው። ዛሬ የወያኔ ደህንነት ሰዎች በ mass አዲስ አበባ ናቸው። በቀደም ለታ ባገኘሁት መረጃ ጀነራሎቻቸው መከላከያ ሚኒስቴር ስብሰባ ተቀምጠዋል። ሌላ የተናገሩትና በመረጃ ደረጃ የመጣው የኢትዮጵያን ሰራዊት ተቀላቅለን በምስራቅ አፍሪካ ትልቁን ሰራዊት እንገነባለን የሚል ንግግር መናገራቸውንና እዛ ስብሰባ ላይ ጀነራሎቹ ይሄ ከተገናኙ በኋላ እንደዚህ የሚባል ነገር ለተለያየ ሰው የተለያየ ነገር በሚናገርበት መንገዱ ይናገራቸው ወይንም ደግሞ እነሱ ፈጥሮት ነው እንዳትል መደዳውን የሆኑት ነገሮች እዚህ አሁን የትናንትና ወዲያ ስብሰባው መከላከያ ሚኒስቴር በራያና ወልቃይትን በተመለከተ ያሉት፣ መጀመሪያ ወልቃይትን በተመለከተ ልዩ ኃይሉንና ፌዴራል ፖሊሱ እንደወጡ መከላከያና ፌዴራል አይደለም ልዩ ኃይሉና ሚሊሻው እንደወጣ ፌዴራል ፖሊስና መከላከያ እንደያዘው መግባት እንደምንችል ተነግሮናል ነው ያሉት። ቦታዎቹን መያዝ ይህም ከዛው ራሳቸው ስብሰባ ላይ የተነገረ ነገር ነው። አሁን ሚሊሻው የለም እዛ ቦታ ላይ፣ ልዩ ኃይሉ የለም። ለምን አይገቡም? ለምን ይገባሉ? ሌላ ጉዳይ ነው። ግን ይሄን ተናግረዋል እነሱ ይሄን ተናግረዋል። መቼ ነው ይሄ ነገር የሚፈጸመው? እስካሁን ድረስ ከሆነው ነገር ስመለከት እኔ ምንም confidence የለኝም። አሁን እዛ አካባቢ ኃይል ስለሌለ በእጃቸው ያለ ጦር መሳሪያና ከ200,000 በላይ ሰራዊት አለው። እኔ ብቻ በመረጃ ያቀረብኩት አይደለም። ከዛ የመጣ መረጃ ብቻ ሳይሆን ራሱ ጻድቃን የተናገረው ነው። ራሱ ጌታቸው ረዳ የተናገረው ነው። Anytime በሁለቱም አቅጣጫ ወረራ ቢያካሂዱ በኢትዮጵያ መንግስት በኩል ይሄን ማድረግ አትችሉም የሚል ምላሽ የሚኖር አይመስለኝም። እኔ እየሆነ ያለውን ነገር ሳደርግ ስትሰነትነው። ስለዚህ የፕሪቶሪያው ስምምነት ኬንያ ላይ ተሰርዞ ምን እንደተባባሉ እንደተወያዩ ባናቅም ተሰርዞ ተግባራዊ በማይሆንበት መንገድ ሬድዋን እና አባዱላ አብይ የላከውን መልእክት ለነሱ አስተላልፈው በዛ መልእክት አማካኝነት የሚሰሩ ስራዎች ናቸው የቀጠሉት ያለው። የነፍሰ ወከፍ መሳሪያ አላወረዱም። ይሄ በቴሌቪዥን ያየኸው አንድ አንድ ሺኛ የማይሆን የተሰባበረና ተተኳሹ ያለቀ የማይሰራ መሳሪያ አቅርበዋል ያለው ግን intact ነው መሳሪያቸው በሙሉ በሙሉ በከባድ መሳሪያ ሳይቀር ልምምድ እንደሚያደርጉ ለአብይ ልምምድ ከሚደረግበት እኔማ በጆሮዬ ነው ልምምድ የሚደረግበት ቦታ ላይ ያለን ሻለቃ ልምምድ ለምን እንደሚያደርጉ አማራና ኤርትራን ለመውጋት ነው የሚል ምክንያት እንደሰጧቸው በጆሮዬ በስልክ እንድሰማ ተደርጌያለሁኝ ይሄ ነገር እንደዚህ እንደሚያደርጉ ይሄ በሙሉ በዚህ መንገድ እየሄደ ያለ ነገር ነው። ስለዚህ ይሄ የሰላም ስምምነት በዛ መንገድ ተጀምሮ ከኬንያ በኋላ በዚህ መንገድ derailed የሆነበት ነገር ነው። በተግባር እያየናቸው የመጣናቸው ነገሮች በሙሉ ይሄንን ነው የሚያጠናክሩት ያለው። ከዚህ ጋር ተያይዞ በግልጽ መቀመጥ ያለበት የሰላም ስምምነቱ የጊዜያዊ መንግስት ሀሳብ ሲያመጣ ህወሓት ውስጥ እነዚህን የቆዩ መሪዎች የሚታገሉት ሰዎች ያቀረቡት ሀሳብ በአካል ለጠቅላይ ሚኒስትሩ ሄጄም እኔ ያቀረብኩት ሀሳብ ህዝብ ሰራዊቱ በያዘበት ቦታ ላይ እንደ ነዋሪነቱ እየመረጠ አስተዳደር እያቆመ ነበርና በመላው ትግራይ የዚህ አይነት አስተዳደር እንዲቆም ከየወረዳው የተውጣጡ ወደ ላይ ሄደው አገራዊ አስተዳደሩ እንዲያቆሙት ፓርቲዎች ከዚህ ነገር እንዲወጡ ነው እኛ የምንፈልገው። TPLF ከትግራይ ህዝብ ጀርባ ላይ እንዲነሳ እንፈልጋለን። ይሄ መልካም አጋጣሚ ነው ብለው ሀሳብ አቀረቡ። እኔም ይሄን ሀሳብ የምስማማበት በመሆኑም ጭራሽኑ በአካል አግኝቼ ይሄን ነው እዛ ያሉት ሰዎች የሚፈልጉት ብዬ ተናገርኩ። እኛም ይሄንን ነው የምናደርገው ነው የተባልኩት። የእኛም ሀሳብ ይሄ ነው ነው የተባልኩት። ነገር ግን ጥቂት ሳምንት ሳይሞላ TPLF ትግራይን በሙሉ የተቆጣጠረበትን ስልጣን ማዕከላዊ መንግስቱ የሰጠበት ሁኔታ ነው የተፈጠረው። ለምን ይሄ ይደረጋል? የኔ እንትን አለ። መረጃው ግን ይሄ ነው።
ምናልባት አቶ አንዳርጋቸው ምኑ ጋ ነው ጠቅላይ ሚኒስትሩ ሀሳባቸው የተቀየረው? ሀሳባቸውንስ ለመቀየር ያስገደዳቸው ነገር ምንድን ነው? እንግዲህ ፕሪቶሪያ ላይ የነበረው ምናልባት መረጃውን ልታካፍለን ትችላለህ። አቶ ጌታቸው ጀንበሬ የአማራ ክልል ምክትል ፕሬዚዳንት ሁሉ የነበሩበት አንዳንድ ወሬዎች እንሰማ ነበር። አንዳንዱ መረጃዎች ትክክለኛ መረጃዎች ናቸው። የራያና የወልቃይት ጉዳይ ላይ የነበረው ነገር ስላላማራቸው ደስተኛም ስላልሆኑ በኬንያው ላይ እንዳይገኙም ተደርገዋል። የፕሪቶሪያው ስምምነት በኬንያው ሙሉ በሙሉ ተለውጧል። ከዛም ሀላላ በተደረገው እንደው እዚህ ላይ ጠቅላይ ሚኒስትሩ ከኤርትራም ጋር ከአማራም ጋር የነበራቸውን ወዳጅነት ትተው ወደ ህወሓት ካምፕ ጠቅልለው የገቡበትን ምክንያት ማወቅ ይቻል ይሆን?
Speculate ነው የምታደርገው። ምክንያቱም ይሄንን ነገር ለአንተ የሚነግርህ ወይ ሌላ ሰው የሚነግረው የለም። በተለይማ በግል ውሳኔ የሚፈጸም አይነት ነገር ነው የሚመስለው ያለው በቡድን በምናምን ልተው። አንድ ወያኔን በከፍተኛ ደረጃ አሜሪካኖች የማዳን ፍላጎት አላቸው። ሲድን ደግሞ ከነጉልበቱ እንዲድን የፈለጉት ያንን በማድረግ ከአሜሪካኖች የሚገኝ ትርፍ አለ። ይህን ትርፍ ለማግኘት በእንዲህ አይነት መንገድ እነሱ survive እንዲያደርጉ ማድረግ የሚል ነገር ውስጥ ነው። ሁለተኛ የእነሱን መሳሪያ መያዝና መቀጠል በተመለከተ የሚሰጠው ማብራሪያ ለማዕከላዊ መንግስት አደጋ በማይሆኑበት ደረጃ ላይ አድርሰናቸዋል እና መሳሪያ መያዛቸው የጠቅላይ ሚኒስትሩ መግለጫ ነው፣ ማብራሪያ ነው የሚል ነገር ነው። ነገር ግን ከአሜሪካኖች ጋር ሊያያዝ ይችላል። ሁለተኛው ግን ቅድም ያነሳው ለምንድን ነው ይሄ ከአማራ ጋር እና ከኤርትራ ጋር ለሚለው በዛን ሰዓት ላይ በተከታታይ ከኦሮሞ elite ኦች ይጻፉ የነበሩ ጽሁፎችን የሚሰጡ ማብራሪያዎችን ስትሰማ አሁን ይሄ ጦርነት አብቅቷል። ትልቁ ዋነኛው አሳሳቢ ነገር ለኦህዴድም ወይንም ደግሞ ጠቅላላ በጊዜው ለመጀመሪያ ጊዜ ስልጣን በእጁ ላስገባው የኦሮሞ elite አደጋ በከፍተኛ ደረጃ መሳሪያ እንዲታጠቅ የተደረገውና በውጊያም ብዙ በመሳተፍ የውጊያ ልምድ ማካበት የቻለው የአማራ ኃይል ነው። ይሄንን ኃይል መሳሪያውንም መንጠቅ አካባቢውን demilitarize ማድረግ ካልተቻለ አደጋ ነው የሚል ጽሁፍ ነበራቸው ያለው። ስለዚህ ይሄም ምክንያት ሊሆን ይችላል ያለው። ሌላው ምክንያት አሜሪካኖች ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ነገር ግን አንዱ ደግሞ ትልቁ ምክንያት ይሄ ይሆናል። ምክንያቱም ያየነው ነገር TPLF መሳሪያውን በሙሉ ታጥቆ በእጁ ይዞ ከ TPLF የሚነሳ አደጋ አለብኝ ብሎ የሚያስብን የአማራ ህዝብ ከሌላ ቦታ የሚነሳ የህልውና አደጋ የሚቀሰቅሱ እንደ ኦነግ ሸኔ አይነት ኃይሎች አሉብኝ የሚል የአማራ ህዝብ በውስጡም TPLF ራሱ የሚያደራጃቸው የቅማንት ምናምን የሚባሉ እንቅስቃሴዎች ካምፕ ነበራቸው። መጨረሻ ላይ ሪፖርቴን አይተህ ከሆነ ኦነግም ትግራይ ውስጥ ካምፕ ነበረው፣ የተለያዩ ድርጅቶችም ካምፕ ነበራቸው። እነዚህ ሁሉ የአማራ ክልል ውስጥ የሚንቀሳቀስ ነገር ስለነበራቸው ይሄ ሁሉ የህልውና አደጋ አለብኝ የሚለውን ኃይል ልዩ ኃይል ሌሎቹ በሙሉ እንዳሉ ሆነው ለማፍረስና ለመበተን የተሄደበትን ሁኔታ ከተመለከትክ ትጥቅ አስፈትተን ትገባላችሁ ሲባል የነበረውን መረጃ እውነትነት የሚያረጋግጥ ሆኖ ነው የምታገኘው። ይሄ የኦሮሞ elite ኦች ሲጽፉት የነበረው አማራው አደጋ ሊፈጥር ይችላል የሚለውን ነገር ተግባራዊ ለማድረግ አደጋውን ለመቀነስ ተብሎ የተወሰደ እርምጃ ሊሆን ይችላል። እርግጠኛው ምክንያት ባናውቀውም እነዚህን የመሳሰሉ ምክንያቶች ግን አጋር የነበረውን in fact አጋር አይደለም የጠቅላይ ሚኒስትሩ ስልጣን እንዲጸና በሰላማዊ ጊዜ ከየትኛውም ክልል በላይ ድጋፍ የሰጠ ጦርነት ተነስቶ ወይ ህወሓት አዲስ አበባ ገብቶ ይሄንን የጠቅላይ ሚኒስትሩ መንግስት ለመገልበጥ የሚያስችል ምንም የሚቸግረው ነገር አልነበረም። ለመገልበጥ የሚያስችል ጉልበት ይዞ ሲመጣ አጥንትና ደሙን ከመከላከያ ጎን ቆሞ ከፍሎ ስልጣኑን ያጸናውን ህዝብ በዚህ ደረጃ ክዶ እንደዚህ አይነት ሁኔታ ውስጥ የተገባው ሌላ በጣም የሚያስፈራ ነገር እዚህ ህዝብ ጋር አለ ብሎ ማመን ነው ብዬ ነው የማስበው። ይሄ ህዝብ ግን የማንም threat ሆኖ አያውቅም ያለው። ሁልጊዜም ይሄ ስልጣን ላይ ያለው መንግስት ከየትኛውም ቦታ የበለጠ በሰላሙም በጦርነቱም ጊዜ ድጋፉን የሰጠው የአማራ ህዝብ ነበር።
አቶ አንዳርጋቸው፣ ምናልባት ከራያንና ወልቃይትን ከስምምነቱ አንጻር የመንግስትን አቋም ብዙ ጊዜ ጠቅላይ ሚኒስትሩ እኛ ስለ ራያና ወልቃይት ልንነጋገር አይደለም ፕሪቶሪያ ድረስ ሄድ ነው፣ እሱ የራሳችን ጉዳይ ነው ይላሉ። ግን እዛ ያለቀለት እንደሆነ፣ በተለይ ኬንያ ላይ ያለቀ ጉዳይ እንደሆነም የሚገልጹ ወገኖች አሉ። አሁንም የሁሉ ትርምስ አማራ ክልልም ልዩ ኃይሉን ማፍረስ፣ ፋኖንም ቤት ለቤት እያሳደዱ መሳሪያ ለመንጠቅ በፌዴራሉ መንግስት ውሳኔ የተደረሰው አንድም ራያና ወልቃይትን በሚሰጡበት ጊዜ ወይም በሚያስረክቡበት ጊዜ resistance የሚገዳገድ ኃይል እንዳይኖር ከወዲሁ ጥርጊያ መንገድ ለመክፈትም ነው ይባላል። ይህ ሁሉ ስምምነት የፕሪቶሪያው ሳይሆን የኬንያው ነው፣ ከዛም በኋላ ላይ የጸናው ነው የሚሉ ወገኖች አሉ። እንደው በዚህ የቀረበ መረጃ ይህንን ነገር የሚያሳይ ነው።
ምልህ ግልጽ የሆነው ነገር ፕሪቶሪያ ስምምነት ተግባር ላይ አልዋለም። ተግባር ላይ ያልዋለው በሚቀጥሉት ዙሮች በተደረጉ ስብሰባዎች ነው። እዛ የተደረጉ ውሳኔዎች ያንን ሽረውታል። ወልቃይትና ራያን በተመለከተ እኔ በየጊዜው ከድሮም ጀምሮ ነው ይህንን አቋም ያለኝ ያለው፣ የትግራይ አካል ሆነው የማያውቁም፣ በጉልበት ነው የተወሰዱት ያለው የሚል እምነት ነው ያለኝ። ይሄንን አይነት ጉዳይ ግን እኔ ከጠቅላይ ሚኒስትሩ ጋር የራያንና የወልቃይትን ጉዳይ በማነሳበት ሰዓት ላይ አንድ ቀን ፍትሃዊ የሆነ የአማራ ጥያቄ ነው የሚል ነገር ካፉ ሲወጣ ሰምቼ አላውቅም። እውነቱን ልንገርህና ሁልጊዜ technical የሆነ ነገር ነው። ሁልጊዜ የአማራ ክልል ሰዎች ህጋዊ ለማድረግ የሚደረገውን process በሚጠቅማቸው መንገድ ለመስራት የሚያስፈልገውን ነገር አይሰሩም የሚል criticism፣ ትችት ነው የምትሰማው የነበረው። እና ሁልጊዜም የተወሰነ ጥርጣሬ ያለኝ commitment፣ ይሄ እውነት ፍትሃዊ ጥያቄ ነውና በአንድ ወይ በሌላ መልኩ ይሄ ነገር አማራን ህዝብ በሚጠቅም መልኩ ይቃለል የሚል ዝንባሌ ያየሁበት ነገር የለም። ስለዚህ አይገርመኝም ነው ምለው። ሁኔታዎችን አመቻችቶ ለእነዚህ ኃይሎች እነዚህ ሁለት ቦታዎች ምንም የሚገዳደር ኃይል በሌለበት ሰዓት ላይ እንደፈለጉ ቢገቡ ደግሞ ሰምተሃቸዋል። ጻድቃን ደግሞ ደጋግሞ ፕሪቶሪያ ስምምነት ላይ የለም፣ በተስማማነው መሰረት ነው የሚለው ያለው። የማያስረክቡን ከሆነ በጉልበትም እንገባለን ይላል። የት ቦታ ነው የፕሪቶሪያ ስምምነት እንደዚህ አይነት ነገር ያለው? ስለዚህ እሱ እያወራ ያለው የኬንያን፣ እሱ እያወራ ያለው የሀላላን ስምምነት ነው ማለት ነው። እኛ የምናውቀው document አንድም ቃል አይተነፍስም ያለው ስለ ወልቃይትና ስለ ራያ። ስለዚህ አንተ እንዳልከው የነዚህ ቦታዎች ጉዳይና የነ ጻድቃንና የነ ጌታቸው ረዳ ንግግር ቃል እንደተገባላቸው ነው የሚናገሩት ያለው። ወረቀት ላይ የለም፣ ግን ቃል የገባላቸው ሰው አለ። ቃል የገባላቸው ሰው ደግሞ ማንም ዝም ብሎ ተራ ኮሎኔል ወይ ሻለቃ ወይ ጀነራል አይደለም ያለው። ቃል የገባላቸው ጠቅላይ ሚኒስትሩ ነው ማለት ነው። አልገባንላቸውም ብለው በአደባባይ ወጥተው ይናገር ያለበለዚያ ገብተዋል። እንደሱ ደጋግሞ ተናግረዋል። ምንድን ነው የምታወሩት? የት ነው ቃል የገባንላችሁ ቢላቸው እኮ እናርፍ ነበር፣ ግን አልተባለም። ስለዚህ አንተ እንዳልከው እዛ ተሰርዞ እነዚህ ሁሉ ነገሮች መልክ መልክ ይዘው ጊዜና ወቅት እየጠበቁ ነው። የተደረጉት ነገሮች በሙሉ ደግሞ በሂደት የተረጋገጡበት ነገር ስላለ ይሄም የማይረጋገጥበት እኔ ምንም ምክንያት አይኖርም ብዬ ነው የማስበው። የሚደረደር፣ የሚቃወም፣ የሚታገል ብርቱ የሆነ የአማራን ጥቅም የአማራን ሕልውና የሚያስከብር ኃይል እስካልመጣ ድረስ ሊያደርጉት እንደሚችሉ አትጠራጠር።
አንዳርጋቸው፣ ምናልባት አሁንም እዛው ፕሪቶሪያ ላይ እንቆይና ህወሓቶች አሁንም የትግራይ ጊዜያዊ አስተዳደር በቅርቡ ባወጣው መግለጫ አማራ ክልል ባለው ጦርነት ውስጥ እጄ የለም፣ ነገር ግን የፕሪቶሪያ ውስጥ የጸረ ፕሪቶሪያ ናቸው፣ ጸረ ትግራይ፣ ጸረ ፕሪቶሪያ ናቸው የሚል ሀረግ አስገብተውበታል። አንዳንድ የነሱ በውጭም ያሉ ሚዲያዎቻቸው ደጋፊዎቻቸውም የሚናገሩት ነገር አለ። ጠቅላይ ሚኒስትሩንና የአማራን የኤርትራ ይህንን ካምፕ መብረቅ እንደመታው ብትንትናቸውን ያወጣው የፕሪቶሪያው ስምምነት ነው ይላሉ። የፕሪቶሪያው ስምምነት ደግሞ ሁላችንም እንዳየነው ለዓለምም እንደቀረበው ህወሓት እጅ የሰጠበት ነው። ህወሓት ተንበርክኮ የሄደበት ነው።
ነገር ግን እነሱ አሁን እየተጠቀሙ ያሉት ይሄ የፕሪቶሪያው ስምምነት ነው እነዚህን ኃይሎች የበታተናቸው የሚል ነገር ያነሳሉ። ምናልባት ሆን ብለው ነው የፕሪቶሪያው ስምምነት መሰረት ነው የኬንያውና የሀላላው እንዳይነሳ፣ ምክንያቱም እዛ ላይ ነው ሸፍጥ የተሰራውና ሆን ብለው ነው ይህንን ነገር ሰሞኑን ወደፊት አምጥተው ፕሪቶሪያው የተቀደሰ ይህንን ኃይል የበተንበት ብለው የሚገልጹት።
No፣ ማለት የነበረባቸው ፕሪቶሪያው እንትን እንዳልከው ነው። ፕሪቶሪያው እጅ መስጠት ነው። Surrender ማድረግ የተከናወነበት ፊርማ ነው ያካሄዱት። ይሄንን በአንድ ላይ ቆሞ የነበረ ካምፕ የበታተነው የኬንያው ስብሰባ ነው፣ የሀላላው ስብሰባ ነው ቢሉ ያምርባቸዋል ያለው። ያኛውማ ፀሐይ የሞቀው ነገር ነው፣ ሊሆን አይችልም። ከዛ በኋላ ግን የተሄደበት መንገድ ምንም ጥያቄ የለውም ያለው ይህን ካምፕ የበታተነው የኬንያውና የሀላላው ላይ የተወሰነው መሳሪያ እንዳያወርዱ። ለምሳሌ አንድ ነገር ልንገር ያለው ባለፈው ጊዜ ጽሁፍ ማስረጃ በደንበኛ ስለሌለው ከሰው ከአንድ ከማምነው ሰው ስለሰማሁት አልደግሞም ብዬ ነው የነበረው። ለምንድን ነው ወያኔዎች መሳሪያ ሳያወርዱ አውርዷል አለ አቶ ሬድዋን። እንዳላወረዱ ጻፍኩኝ፣ መልስ አልሰጡም። ቀጥሎ ግን ሰዎች ለምንድን ነው ማያወርዱት ብሎ ሲጠየቅ እነሱ መሳሪያ አውርደው የአማራ ጽንፈኛ የዘር ፍጅት ቢያካሄድባቸው በምን ይከላከላሉ የሚል መልስ ነው የሰጠው። እንዲህ አይነት አስቀያሚ ጨዋታ ውስጥ የተገባ ነው። በአጠቃላይ ይሄ ነገር ችግር ውስጥ እንደወደቀ የምታውቀው መጀመሪያ ሁሉንም ነገር ሲመራ የነበረው የፕሪቶሪያ ሰነድ አጠቃቀም ኮሚቴዎቹን ምኖቹም ሲመራ የነበረው አቶ ደመቀ ነው የነበረው። ሁሉ ነገር ካለቀ በኋላ ልክ ሬድዋን እንደገባ አቶ ደመቀ ጠቅላላ ከጨዋታ ወጥቶ አብይ የሚቆጣጠረው ሂደት ሆነ። ከዛ በኋላ ነው እነዚህ ነገሮች የመጡት ያለው እና በቋሚ የሆኑ ከትግራይ የሚመጡ መረጃዎች በሙሉ የሚያሳዩት መንግስት የፈለገውን ማለት ይችላል ያለው እነዚህ ምንም የማያወላውሉ መረጃዎች ናቸው። አንድ አይነት ሴራ በማዕከላዊ መንግስቱና በፌዴራል መንግስቱና በ TPLF መካከል እየተሰራ መሆኑ ነው።
አሁንም እዚሁ እንደው የአማራ ብልጽግና ሚናቸው ምን ነበር? አሁን ቀደም ሲል አቶ ደመቀ መኮንን የዚህ የሰላም ስምምነቱ በኢትዮጵያ በኩል የዛ ቡድን መሪ ናቸው። ይሄ ተነገረ። ከዛ እሳቸው አልሄዱም። ለምን እንዳልሄዱም የሚታወቅ ነገር የለም። አንዳንድ እንደምንሰማቸው ከሆነ አቶ ደመቀ ከነ ጻድቃን ፊት ለፊት መገናኘት አይፈልጉም። የማይፈልጉበት የራሳቸው ምክንያት ስላላቸው ነው ተባለ። ነገር ግን ኋላ ሀላላ ላይ ተገናኝተዋል። ለምንድን ነው የአማራ ብልጽግና በዛ ደረጃ እንዲህ አይነት ሸፍጥ፣ እንዲህ አይነት ሴራ በአማራ ሕዝብ ላይ፣ በራያና ወልቃይት ላይ፣ በአጠቃላይ በኢትዮጵያ ሕዝብ ላይ እንዲህ አይነት ሸፍጥና ሴራ ሲሰራ ተባባሪ የሆኑት ወይም ደግሞ በሚገባው ልክ ያልተቃወሙት? አንዳንድ ያኮረፉ እንዳሉ እንሰማለን። ግን የተወሰነ ሻጥ ሲደረጉ ተመልሰው ገብተዋል ወደዛ ወደ ፍርሃታቸው። ለምንድን ነው?
እኔ ምንም ብዙ ሀተታ አላበዛም። እኔ በዚህ ጉዳይ ላይ የክልል የሚባል ነገር ከተቋቋመ በኋላ በክልል ደረጃ አቅም ጥንካሬና ጽናት ኖሯቸው የክልላቸውን ጥቅም ለማስጠበቅ ያልተንቀሳቀሱ መሪዎች የፈለፈለ ቦታ ቢኖር የአማራ ክልል ነው። የመጀመሪያዎቹ ብዙ የተምታታም background ስላላቸው አይገርምም ያለው። እንደውም በጣም የገረመኝ ያለው እኔ እንዲህ አይነት ቃል መጠቀም አልፈልግም። በወያኔ ጊዜ የነበረው የኢህአዴግ ብአዴን በቤት ሰራተኝነት ነበር የሚያገለግለው። በተወሰነ ደረጃ የሰለጠነ ቋንቋ የቤት ሰራተኛ የተወሰነ ክብር አለው፣ የተወሰነ ስራ ይሰራል ያለው። በብልጽግና ጊዜ ግን የመጣው ጥቂት ሰዎችን ትተህ የመጣው የብልጽግና የአማራ ክልል ጠቅላላ አመራር በገረድ ደረጃ ነው የወረደው። ልዩነት አለው የቤት ሰራተኛና ገረድ። ድሮ ገረድ አሁን ተሻሽሎ የቤት ሰራተኛ ተብሏል። ገረድ ድሮ ቤት ስራ ብቻ አይደለም። ከዛም በኋላ ጌቷ እንደፈለገ ነው የሚያደርጋት ያለው። በዛ ደረጃ የወረዱ የአማራን ሕዝብ ጥቅም የማያስጠብቁ የመጨረሻ ወራዶች የሞሉበት ስብስብ ነው። በዚህ የተነሳ ነው አማራ እዚህ ሁሉ መከራ ውስጥ የገባው። In fact አማራ ብቻ አይደለም፣ እኔ በቂ መረጃ አለኝ። ሌሎች ቦታዎች ላይ የኦሮሞ ብልጽግና የሚያሳየውን እብሪት ለመገዳደር የሚፈልጉ ሌሎች ክልሎች አፍ አውጥተው ምነው እናንተ ሰዎች ደከማችሁብን፣ እኛ ብቻችን ምን እናደርጋለን እስከ ማለት ድረስ ጥያቄ እንደጠየቋቸው አውቃለሁኝ።
ስለዚህ ለምንድን ነው የምትለኝ ያለው የዚህ አይነት የቤት ሰራተኛ ሳይሆን ቅድም ያልኩትን አይነት ባህሪ ያላቸው ሰዎች እንዴት ነው የአማራ ህዝብ ጥቅም የሚያስገቡት ያለው? አሁን የተፈጠረው ችግርም መልሶ ይህን ብልጽግና ፓርቲ አቋቁመን አስተዳደር ምናምን እናደርጋለን የሚለው ምን ማለት ነው? እነዚህን አይነት attitude ያላቸውን ሰዎች እዛ ቦታ ላይ ሊጭኑበት ነው የሚፈልጉት። ይህን አማራ ህዝብ የማይቀበልበት ደረጃ ላይ ደርሷል ያለው፣ አብቅቷል። እዛ ቦታ ላይ እነዚህ ቦታ የላቸውም። ለዚህ ሁሉ ውርደትና ሰቆቃ የዳረጉት እነሱ ናቸው።
አቶ አንዳርጋቸው፣ እንግዲህ ወደኋላ ልመለስ፣ ጠቅላይ ሚኒስትር አብይ አህመድ ጋር እንሂድና በእርሶ ግንዛቤ ለእሳቸው ከነበረ ቅርበት አንጻር ጠቅላይ ሚኒስትሩ ብሔርተኛ ናቸው? የኦሮሞ ብሔርተኛ ናቸው ወይስ ኢትዮጵያዊነትን የሚያቀነቅኑ፣ ኢትዮጵያዊ ብሔርተኝነት የሚያቀነቅኑ ናቸው? ማን ናቸው? እኔ በነበረን ቀረቤታ በተወሰነ ደረጃ በማውቃቸው ልክ በፊት የነበረኝ እምነትና ካገኘኋቸው በኋላ የነበረኝ ተቀያይሯል። እውነት ለመናገር ሁለት አይነት ሰው ሆነው ነው ያገኘኋቸው። በሚዲያ የሚናገሩት፣ mic ሲጨብጡ የሚናገሩት እና ትክክለኛ ማንነታቸው ሰማይና ምድር የተራራቀብኝ ሆኖ ነው ያገኙት። ያንተ ድምዳሜ ምንድን ነው? ጠቅላይ ሚኒስትሩ የኦሮሞ ብሔርተኝነትን የሚያቀነቅኑ ናቸው? ከሌሎቹ የኦሮሞ ብልጽግና አመራሮች አንጻር ጠቅላይ ሚኒስትሩ ይለያሉ? አንዳንድ ጥቂት የእሳቸው ቅርበት ያላቸው ሰዎች እንደዛ አይነት ነገር እሳቸው ይለያሉ፣ ሌሎች ናቸው የሚል ነገር ያነሳሉ እና ይህንን ድምዳሜ ትስማማለህ?
አንደኛ ነገር ሌሎች ናቸው የሚባል ነገር የለም። ቀደም ብሎ በነበረ ጊዜ ከወያኔ የተረከበው ሀገር አስቸጋሪ ነው በሚል ሌሎች ኃይሎችም ሊያስቸግሩት ይችላሉ፣ የሚፈልገውን ነገር እንዳይሰራ ሊያደርጉት ይችላሉ በሚል የራሳችንን ጥፋት ማሳነሻ ነገር እያመጣን ብዙ ሄደናል። አሁን ባለው ሁኔታ ሁሉ ነገር ፍጹማዊ የሆነ ቁጥጥር ነው ጠቅላይ ሚኒስትሩ ያለው። የትም ቦታ ላይ የሚፈጸም ጥፋት ከጠቅላይ ሚኒስትሩ አናት አይወርድም አሁን ባለንበት ሁኔታ። ስለዚህ ሌሎች ናቸው ይሄን የሚያደርጉት የሚባለው ነገር ቦታ የሌለው ክርክር ነው። ምክንያቱም ምን ያህል የመከላከያ ጀነራሎችን እንደፈለገ ሊያደርጋቸው እንደሚችል በቅርበት እናውቀዋለን። የደህንነት መስሪያ ቤቱን እንደፈለገ ማዘዝ እንደሚችል፣ ማንም ሰው በኢትዮጵያ ውስጥ ሚኒስቴሮችን ጨምሮ በሚኒስቴሮች ስብሰባ ላይ ምን እንደሚባሉ እኮ እንሰማለን። እና ምንም የቀረው ነገር የለም ያለው የ civil administration ኑን military administration ኑ በሙሉ በጠቅላይ ሚኒስትሩ ፍጹማዊ ፍላጎት የሚንቀሳቀስ ነው፣ ተቋም አይደለም ያለው። ስለዚህ ይሄንን እንተወው። ሌላው ግን ላቀረብክልኝ ጥያቄ በተለያዩ ቦታዎች ላይ የምታያቸው ሹመቶች፣ ከጥቅም ጋር የተያያዙ ነገሮች በሙሉ ከዚህ በፊት ወያኔ ያደርገው የነበረውን አይነት የኦሮሞ ተረኝነት በደንብ ነው የሚያሳዩት ያለው። ይሄንን ነገር ተቀብሎ የሚንቀሳቀስ ሰው በዚህ በኩል ስለ ኢትዮጵያዊነት ቢያወራ፣ በዚህ በኩል ግን ይሄንን በተጨባጭ በድርጊት ከፈጸመ መደምደም የምትችለው ነገር ይሄ ሰውዬ የኦሮሞ ብሔረተኛ ነው ብለህ ነው። እኔ ግን የተወሰነ ችግር አለብኝ። አንደኛ ይሄ ነገር የሚሰራቸው ነገሮች በሙሉ ፈጽሞ የሚጠቅሙና በምንም አይነት ነገር ችለናቸው ማለፍ የሌለባቸው ስለሆነ በዚህ የተነሳ ነው፣ በዚህ የተነሳ ነው፣ በዚህ ችግር የተነሳ ነው ወይም እንዲህ ስለሆነ ነው የሚለውን ክርክር ማቆም አለብን። በቃ ገደቡን የተሰራው ስራ በየትኛውም መንገድ ኢትዮጵያን ብሎ ቢፈጽመው ኦሮሞም ብሎ ይፈጽመው በምንም መንገድ የተሰራው ስራ ኢትዮጵያን የሚያፈርስ፣ ዘረኝነትን የሚያጠናክር፣ እርስ በርስ የሚያባላ፣ ኢኮኖሚውን ያደቀቀ፣ ሌላ እንደገና የከፋ ችግር ከጎረቤት አገሮች ጋር ሳይቀር ሊያመጣ የሚችል ሌላ adventure እያሰበ የሚሄድ ሰው መሆኑ ላይ ደርሰናል ያለ ነው። ግን እኔ ይሄ የብሔረተኝነት ጉዳይ እኔ ምንም አይነት ነገር ግለሰቡ አለው ብዬ የማስብበት ሁኔታ የራሱ ብሔረተኝነት የሚባል ነገር በተመቸ ቁጥር አይተው ከሆነ በተመቸ ቁጥር የኢትዮጵያዊነት አጀንዳ ከሮ የኢትዮጵያዊነት ንግግር ከሮ የሚወጣበት ቀን ይመጣል። በተመቸ ቁጥር ደግሞ እሱ ተትቶ የኦሮሞ ብሔረተኝነት ዋነኛው የኦሮሞን constituency መቀስቀሻ ሆኖ ይመጣል ያለው። ስልጣን ላይ ምንድን ነው የሚያቆየኝ ነው? ከወያኔ ጋር በዛ ደረጃ ተሰዳድቦ በዛ ደረጃ ቅስም የሚሰብር ነገር ተናግረው ያም ሁሉ ሰው ፈጅተው በአዲስ አበባ ኤርፖርት እሱ በፈቀደላቸው አጃቢዎች VIP status ሰጥቷቸው የሚሄዱበት ሁኔታ ሲፈጥር የ calculate ያደረገው ነገር አለ ለእኔ ይበጀኛል ብሎ። እነ ጻድቃን እዚህ ላይ ተናግሬ የማልፈው እነ ጻድቃን ጠቅላላ ንብረታቸውን 900 ሚሊዮን ብር የሚያወጣ ንብረት ሸጠው በስዬ አብርሃ ወንድም ባሰፋ አብርሃ በኩል በየጊዜው ኬንያ ያስገቡ ሰዎችን ብራችሁ የሸጣችሁበት ብር የት አለ እንኳን የሚል ጥያቄ ለማንሳት ባንካቸው account ዜሮ ሆኖ እየተመለከተ ዝም ብሎ የሚያሳልፋቸው፣ እኔ እንዲህ አይነት አገር አይቼም አላቅ፣ ምን እንደሚሰራም ሊገባኝ የማይችል ነገር ነው። እና በሙሉ እኔ ከአንድ ሰው በጣም ተራ ከሆነ calculative ከሆነ interest ተነስቶ የሚፈጸም ነገር ነው። Grand የሆነ የኦሮሞ ብሔረተኝነትም አጀንዳ አለ ወይ የሚለውንም በጥያቄ ምልክት ነው የማስቀምጠው፣ በጥያቄ ምልክት ነው።
እንግዲህ ኢትዮጵያ ውስጥ እየሆነ ያለውን ነገር ደግሞ እንመልከት። አቶ አንዳርጋቸው በቅርበት ታውቃለህ። ኢትዮጵያ ምናልባትም በእኔ ምልከታና ድምዳሜ ከህወሓት ዘመን የከፋ ሁኔታ ውስጥ ነው ያለችው። ምናልባትም በርቀት የምንሰማቸው የብሔርተኞች ድምፅ፣ የጽንፈኛ የሆኑ ኢትዮጵያን ለማጥፋት በጫካ ሲማማሉ የነበሩ ሰዎች አሁን አዲስ አበባ ውስጥ ሁነኛ ቦታ ይዘዋል። ያንንም አጀንዳቸውን መሬት ላይ እያወረዱት ነው። ጠቅላይ ሚኒስትሩ ደግሞ ሁልጊዜ ኢትዮጵያ ምንድነው አትጠፋም፣ ኢትዮጵያ አትበታተንም፣ አትፈርስም የሚል መፈክር ተለይቷቸው አያውቅም። አንዳንዶች የሆነ ነገር እያደረጉ ነው፣ እየታገሉ ነው። እነዚህም ብሔርተኞች እንደው አሸንፈው ደፍጥጠው አንድ ቀን ኢትዮጵያን ይዘው ይወጣሉ ብለው በዚች በጣም በጣም የጠበበች በጭላንጭል በተስፋ የሚጠብቋቸው ወገኖች እንዳሉ በቅርበት የምናውቃቸው ሰዎችን ምስክርነት አድርገን መናገር እንችላለን። ኢትዮጵያ ምን ላይ ነው ያለችው? እንደው በአንተ እይታ ምን ላይ ነው ያለችው? ሀገር ውጭ ያለው ሰው ነው ኢትዮጵያን የሚያተራምሳት ወይም ደግሞ መጥፎ አድርጎ የሚስላት። ሀገር ቤት ሄደን ስናይ ሁሉም ሰላም ነው፣ በልቶ ይገባል ይወጣል፣ ምግብ ቤቶች ሙሉ ናቸው፣ ጭፈራ ቤቶች አሉ። ስለዚህ ውጭ ያለው ሰው ወሬ እንጂ ኢትዮጵያ ሰላም ናት የሚሉ ወገኖችም አሉ። እስቲ በአንተ ብዙ ዓመት ቆየ እንግዲህ ከለውጡ በኋላ አብዛኛውን ጊዜን ያሳለፍከው ኢትዮጵያ ነውና እንዴት ነው ኢትዮጵያ ያለችበት ሁኔታ የምትገልጸው?
እንግዲህ አዲስ አበባ መጥተህ ሌላ ስራ ሌላ ነገር ማትሰራ ከሆነ የምትሄደው አርብና ቅዳሜ የሚከፈቱ ዳንስ ቤቶችና መጠጥ ቤቶች ከሆኑ አሁን ያልከውን አይነት አስተያየት ልሰጥ ይችላል። ግን አዲስ አበባ ከተማ ውስጥ አሁን በቅርቡ ያለው አፈናው ምናምኑ ቀደም ብሎም የሚደረጉ አፈናዎች ነበሩ፣ በቁጥራቸው አነስተኛ ቢሆን። ነገር ግን የፖለቲካና የሰብአዊ መብት አፈና ብቻ እኮ አይደለም። የከተማው ሕዝብ እንዴት በልቶ እንደሚያድር ለማሰብ ይቸግረኛል። የኑሮ ውድነቱ የሄደበት፣ ደሞዝ ሳንቲም ያልተጨመረበት ሁኔታ ነው እዛ ሀገር ላይ። የዛሬ 3 ዓመት 3000 ብር፣ የዛሬ 5 ዓመት 3000 ብር ይሸጥ የነበረ ጤፍ ዛሬ 10,000 ብር የገባበት ሁኔታ ነው። 20 ብር ይሸጥ የነበረ ቲማቲም 100 ብር የሚሸጥበት ሁኔታ ተገብቷል ያለው። በጠቅላላ በጣም basic የሆነ የምትለው የምግብ ፍጆታና ሌላውን ነገር ብትወስደው ከሰው ደሞዝ እድገት ጋራ የሚሄድ ነገር እድገትም የለውም ያለው። እና አንድ ጊዜ በልቶ ያድራል ወይ የከተማው ነዋሪ ነው የምትለው። 90%ቱን ነው ማወራው ያለው፣ በልቶ ያድራል። በዛው ልክ ግን እነዚህ አሁን የምትላቸው ሰዎች የሚሄዱባቸው ቦታዎች ላይ የሚዝናኑት እነማን ናቸው? እኔ በተጨባጭ የማውቀውን ነው። 70 ሚሊዮን ብር አውጥቶ ሰርግ የደገሰ ባለሀብት ያለበት ሀገር ነው። 70 ሚሊዮን የኢትዮጵያ ብር፣ 7000 ሰው ግብዣ የጠራ ማለት ነው። የእነዚህ ሰዎች ልጆችና ቤተሰቦቻቸው አሁን ደግሞ የወያኔ ባለሀብቶችና ገንዘባቸው ተመልሷል። ያው እንደምታውቀው ኤፈርትም ከተመለሰ የግለሰቦችም ታሽጎ የነበረ account በሙሉ ይመለሳል። በዚህ አሁን በጀመሩት ስምምነት አዲስ አበባ ከተማ ውስጥ እኔ ከመምጣቴ በፊት ለውጥ እያየሁ ነው። ብዙ ቦታ አልወጣም ያለው ግን በወር አንድ ቀን፣ በ2 ወር አንድ ቀን አንዳንድ ሰዎች የሚጋብዙኝ ቤቶች እየተለወጡ ነው ያለው። በጣም የሚንቀባረሩ ገንዘባቸው የተለቀቀላቸው ሰዎች በደንብ የሚዝናኑባቸው ሁኔታዎች እየተፈጠሩ እየመጡ ነው። እና ይሄን ካየኸው ግን የከተማው ህዝብ እንደዛ ነው። ከከተማ ውጪ ግን የት ቦታ ነው ሄዶ ማየት የለባቸውም ያለው? ኦሮሚያ ውስጥ ነው ሰላም ያለው። የአማራን እናውቃለን። ቤንሻንጉል ውስጥ ያለ ጉጂ ያለውን ሁኔታ እናውቃለን። የት ቦታ ነው ለመሆኑ እንግዲህ ሁለቱ ትልልቅ ክልሎች በዚህ ደረጃ የሚተራመሱበት ሁኔታ ከተገባ የት ቦታ ነው አገሪቷ በተጠናከረ ሁኔታ ወደ ሌላ ነገር፣ ወደ ብሩህ ወደሆነ ተስፋ፣ ወደ ብልጽግና፣ ወደ አንድነት የሚወስዳት ነገሯ የተጠናከረ ያለው? ሌላ እኮ ትልቅ ማስረጃ እኮ አያስፈልግም። በየትኛውም መመዘኛ ከኢትዮጵያዊነት ጋር ከፍተኛ የሆነ ትስስር ያለው፣ ለብዙ ዘመን even በብሔር ደረጃ አልደራጅም ብሎ ያስቸገረ ህዝብ እኮ ህልውናው በከፍተኛ ደረጃ በመናጋቱ የተነሳ ራሴን በብሔር አደራጅቼ ካልተከላከልኩኝ ልድን አልችልም የሚልበት ደረጃ ላይ ደርሷል ያለው። የጉራጌን ነገር መውሰድ ትችላለህ ያለው በ97 ምርጫ ወያኔዎች ጉራጌዎችን ተለጣፊ ነፍጠኛ ነበር ያሏቸው ያለው፣ ከአማራ ጋር የወገኑ ብለው ለመናገር ነው። ዛሬ ሀገራዊ የሆነ ነገር አይደለም ጉራጌ አካባቢ ያለው፣ ጉራጌ ክልል መሆን አለበት የሚል ጥያቄ ነው እየተነሳ ያለው። እየረገበ የሚሄድ አይደለም የብሔረተኝነት ጥያቄው። እና ቃል የተገባው ግን እነዚህን ነገሮች በሙሉ መልክ አስይዞ ኢትዮጵያ ጠንካራ የሆነ በአንድነት ላይ የቆመ አገር ትሆናለች ነው የተባለው። የሚታየው ሂደት ግን ይሄን አይደለም። ይሄ አሁን የተጀመረው አማራ ክልል የተጀመረው እንቅስቃሴ አሁን በሚሄዱበት መንገድ እንደማያቆሙት እንደማያሸንፉት የታወቀ ነው። ያ አገሪቷን ወዴት ነው የሚወስዳት ያለው? እዛ ቦታ ላይ የሚመጣ ችግር ኢኮኖሚውን የበለጠ በማድቀቅ ሌሎች ቦታዎች ላይ ሌላ ችግር ፈጣሪ ሆኖ የሚመጣበት ሁኔታ ነው። ሀገሪቷን ወደ መፈረካከስ የሚሄደውን ሂደት እያፋጠኑት ያለበት ሁኔታ ነው ያለው እንጂ አገሪቷ ሌሎቹ እንደሚሉት እሱ መሬቱ ላይ ያለው ሀቅ ይሄንን አያሳይም። የተጠናከረ የሚሄድ ሀገር አይደለም የሚያሳየው ያለው። በፍጥነት ማስተካከያ እርምጃ ካልተወሰደ ወይንም ደግሞ ሌሎች ኃይሎች ይሄ አካሄድ መንግስትን የሚቃወሙ ማለት ነው፣ ይሄ አካሄድ አያዋጣም፣ ተሰባስበን ይችን ሀገር ታድገን ከነዚህ ኃይሎች ጥፋት እናድናት ብለው በጋራ ተንቀሳቅሰው በፍጥነት አንድ ነገር ማድረግ ካልቻሉ ከመቼውም ዘመን በላይ፣ ከየትኛውም ከወያኔ ዘመን በለው ከሌላውም ዘመን በላይ አገሪቷ የህልውና አደጋ ውስጥ የወደቀችበት ሰዓት ነው ብዬ ነው የማስበው።
አቶ አንዳርጋቸው፣ ኢትዮጵያ ውስጥ አሁን የኦሮሞ የበላይነት ወይም ደግሞ ተረኝነት አለ?
አዎ አለ። አዎ፣ እኔ ለረጅም ጊዜ ይሄንን ነገር resist ያደረግኩት ነገር ነው። እንዴት ሊሆን ይችላል ያለው ትናንትና በዚህ መንገድ ወያኔዎች ሄደው ነው። ነገር ግን አንድ ነገር የተረዳሁት አየህ፣ የዚህ አይነቱ የተረኝነት ስሜት ከቁስ ሰቀቀን ጋራ ከድንቁርና ጋራ ተያይዞ የሚመጣ ነገር ነው። በቃ በአጠቃላይ መዓት መረጃዎች አሉኝ ያለው ጂም ለመግባት አንድ ጂም ለመግባት ወርሃዊ ክፍያ መክፈል አቅቶት የአንድ ሆቴል ባለቤት በነፃ ጂም እንዲሰራ ያደረገው ሰው ገንዘብ ተርፎት ለአዲስ አበባ ክልል 20 ሚሊዮን ብር እርዳታ የሰጠበት ሁኔታ እና የ100 ሚሊዮኖች ብር ጌታ ሆኗል። አሁን ስራ የለውም። አየር ባየር በሚሰጠው መጠቀም የዚህ አይነት ነገር በሺዎች የሚቆጠሩ ሰዎች እንደዚህ የሆኑበትን ሁኔታ ፈጥሯል ያለው። በከፍተኛ ደረጃ ሌብነትና ዘረፋው የተመቻቸው ለነሱ ነው። ይሄን ስታደርግ ተረኝነት አለ ማለት ነው። ሌላ ነገር አይደለም ያለው። ከዛም ከሌላ ምን ያለው ይሄ አሁን በቁጥር ደረጃ ምናምን የሚጫወቱት ነገር አለ። ድሮ underrepresented ስለሆንን ነው አሁን በየቦታ ቁጥራችን እየጨመረ ምናምን ያለው። ችሎታና ብቃት በሚያስፈልጋቸው ቦታዎች ላይ ችሎታና ብቃት ሳይኖርህ ዝም ብሎ አለ አይደለም፣ የዘበኝነት ስራ አይደለም የማወራልህ ያለው፣ ይሄን ማስተካከል ነው እያልክ በገፍ እያመጣ ሰዎች የምትቀጥርበት ሁኔታ ያለ ችሎታና ያቅም ከሆነ በተረኝነት practice እያደረግከው ያለ ነገር ነው። ይሄ በብዙ ቦታዎች ላይ የሚገለጽ ነገር ነው። ዝም ብሎ በየቦታው ምናምን ነገር ኦሮምኛ ስለተናገረ አይደለም። አንዳንዱ ሰው እሱን ነው የሚመለከተው አይደለም። Systemic የሆነ የእንትን በጣም የሚያሰቅቅ ዘረፋና ሌብነት የሚካሄደው አሁን በዋነኛነት በእነሱ ነው። የወርቅነህ ገበየሁ ልጅ የ40 ሚሊዮን ሬንጅ ሮቨር ይነዳል አዲስ አበባ ከተማው ውስጥ፣ ምንም ስራ ግን የለውም። እንዲህ አይነት መረጃዎች 1000 ናቸው። እነዚህ ደግሞ የውሸት መረጃ አይደለም ማቀርብልህ። ይሄን ለጠቅላይ ሚኒስትሩ እየሄድኩ የምነግረው ነው። ባገኘሁት ጊዜ እነዚህ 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 ሰዎች ታከለ ኡማ ከነዚህ ሰዎች ይሄን ያህል ብር ወስዷል፣ እያንዳንዳቸው የሚያደርጉትን ነገር እየተናገርኩ ይሰማል ይሰማል። ምን እንደሚያደርግ አላውቅም ያለው አገሪቷ ውስጥ እንዲህ አይነት ነገር ነው ያለው። ሌላው የሀገሪቷን አደጋ ላይ የሚጥላት የተረኝነት ከሚለው ጋር ተያይዞ ባይሆንም ቅድም ያነሳውን ነገር አገሪቷ ውስጥ እውነት ለመናገር ደህንነት የሚባል ነገር፣ መስሪያ ቤት የሚባል ነገር ህዝብ ከማሳደድ በስተቀር እውነተኛ የሆነ የሀገርን ደህንነት የሚከላከል የደህንነት መስሪያ ቤት የለም። በእኔ ግምት በተለይ ይሄ counter intelligence የሚባለው በተለይ የውጭን መንግስታት የሚያገለግሉ ሰዎችን እንዳይኖሩ የሚያደርገውና የሚቆጣጠረው መስሪያ ቤት የለም። በእኔ ግምት ስንቶቹ ጀነራሎች የአሜሪካን ጉዳይ አስፈጻሚ እንደሆኑ፣ ስንቶቹ የመንግስት ባለስልጣናት CIA የቀጠራቸው ሊሆኑ እንደሚችሉ፣ ምክንያቱም መሰለህ 500,000 በተለያዩ ሀገራት ላይ ለአሜሪካን የሚያገለግሉ ሰዎች እንዳሉት ትንሽ ጊዜ በፊት የሲአይኤ ሪፖርት አሳይተው ነበር። እንዲህ አይነት ክፍት ሀገር አግኝተው እነዚህ ሰዎች ከላይ ጀምሮ ማንንም የነሱ አገልጋይ ለማድረግ በተወሰነ ነገር እንዲህ አይነት ኃይሎች ደግሞ በዚህ ደረጃ ቁጥጥር በሌለበት መንገድ ሲንቀሳቀሱ አገር ሊፈርስ የሚችልበትን ሁኔታ ለማመቻቸት ምንም የሚቸግራቸው አይደለም። የአሜሪካ ፍላጎትና ጥቅም እስካልተከበረ ድረስ እነዚህን ሰዎች እየተጠቀሙ በሁሉም ቦታ ላይ ቀውስ መፍጠር የሚችሉበት ሁኔታ አለ። ምንም አይነት አቅምና ችሎታ እኛ የምናመጣቸው መረጃዎች አሁን ለምሳሌ አንድ ነገር ልንገርህ። ከትግራይ የመጣው መረጃ አንዱ አይሮፕላኖች እየመጡ መሳሪያ እንደሚያወርዱ ነበር የሚናገረው ያለው። ያ መረጃ በእኛ በኩል ተላልፎ ለጠቅላይ ሚኒስትሩ ከሄደ በኋላ ነው ጠቅላይ ሚኒስትሩ አደባባይ ወጥቶ የዛ አይነት አይሮፕላኖች ሲያርፉ እናውቅ ነበር ብሎ የተናገረው። የሱ የደህንነት መስሪያ ቤትና ዝንብ እንኳን ነው ምናምን ወፍ ስታልፍ እንቆጣጠራለን የሚለው air force ኡ ያንን ያህል ጊዜ መቀሌና ሽሬ ላይ አይሮፕላኖች እየመጡና እያረፉ ሲሄዱ አያውቅም ነበር። ራሳቸው ትግራይ TPLF ውስጥ ያሉት ሰዎች inform እስኪያደርጉት ድረስ። ይሄንን አይነት አገር ነው አሁን ያ አገር።
እንግዲህ አዲስ አበባ ያለው ሁኔታ በተለይ ባለፈው የኦሮምኛ መዝሙር፣ የህዝብ መዝሙርና የኦሮሚያ ክልል ባንዲራ ይሰቀላል የሚል በኃይል ከከተማው አስተዳደርም የተለያዩ አካላትም በኃይል የሄዱበት ሁኔታ የፈጠረውን ግርግር በወቅቱም እዛ ስለነበርክ ታውቀዋለህ። ከዛን ጊዜ ጀምሮ ከዛም በፊትም የአዲስ አበባ ህዝብ ይህንኑ የዘረኝነት ጥቃት፣ የዘረኝነት እንቅስቃሴ ይመለከት ነበር። አሁን ግን ገሃድ ወጥቶ በተግባር በእንቅስቃሴ እግር አውጥቶ እየሄደ ነው። እንደውም እንደሚሰማው ከሆነ እንደው የአዲስ አበባ ከተማ አስተዳደር ሙሉ ጊዜውን ለኦሮሚያ ክልል የሚሰራ እስከሚመስል ድረስ ኢንቨስትመንቶች ሲመጡ፣ እንግዶች ሲመጡ ሁሉ ለኦሮሚያ ክልል የመስጠት፣ በጀት ጭምር የማጋራት ብዙ እንቅስቃሴዎች ከአዲስ አበባ አስተዳደር አንጻር ለኦሮሚያ ክልል ያደላ ነገር እንዳለ እንሰማለን። አሁን ደግሞ አደባባይ የወጣ ግልጽ የሆነ የአዲስ አበባን ሕዝብ የመጉዳት፣ የአዲስ አበባን ሕዝብ ባይተዋር የማድረግ እንቅስቃሴ ይታያል። እንደው ከዚህ አንጻር በቆይታ በነበረ ቅርበት የአዲስ አበባ ሕዝብ እንዲህ አይነት የኦሮሞ ብሔርተኝነት፣ የኦሮሞ ተረኝነት ሰለባ የሆነባቸውን ነገሮች እንደው መጥቀስ ይቻላል? ይሄ አደጋ ወዴት እያመራ ነው? ምን ላይስ ደርሷል ብሎ የደረስክበት ድምዳሜ አለ?
እምልህ ከሁሉም በላይ የከተማው ህዝብ በስነ ልቦና ደረጃ ከዚህ በፊት ወያኔዎች በነበሩ ጊዜ በየቡና ቤቱ፣ በተለያዩ ተቋማት በሚሄድበት ሰዓት ላይና እንደዚህ አይነት ከኦሮሞ ባለስልጣናት ይሁን ወይ አንድ መስሪያ ቤት በተቀጠሩ ሰዎች ወይ ፖሊሶች ወይ ምናምን ነገር abuse ይደርስብኛል የሚል እምነት ውስጥ እየደረሰብኝም ነው ብሎ የሚናገርበት ነገር ውስጥ ገብቷል ያለው። ይሄ በጣም በጣም አደገኛ የሆነ ሁኔታ ነው። ሌላው አንተ እኮ ብዙ ምርምር እኮ አያስፈልግም ያለው አዲስ አበባ ከተማ ውስጥ እኮ የመታወቂያ ካርድ እየታየ፣ profile እየተለየ፣ ሰዎች አማራ መሆናቸውን check እየተደረገ ነው በሺዎች የታሰሩት ያለው። ከዛ ጋር ተያይዞ ሌሎችን የሚያሰሩበት መንገድ ሞባይል ካለ smart telephone ፌስቡክን ከፍተው ፌስቡክ ውስጥ ያንተ ምስል ካለ ወይ ሌላ በስልክ የሌላ ሰው ምስል ካለ ወይ የሚከተሉትን ሰው እየተመለከቱ በሱ ሳይቀር ነው ሰው ያሰሩት ያለው። ግን በዋነኛነት ግን በዘር መታወቂያ እየለዩ የምታስርበት ከተማ ላይ የዚህ አይነት ነገር የት እንደደረሰ ነው የሚያሳይህ። የት እንደደረሰ ነው የሚያሳይህ እና በተለያዩ መስሪያ ቤቶች በተለያዩ ቦታዎች ላይ እኔ directly ከኔ ጋር የሚኖሩ፣ ከኔ ጋር የሚሰሩ፣ ከኔ ጋር የሚውሉ ሰዎች በቀን በቀን ሪፖርት የሚያደርጉት ነገር ቢኖር እንዲህ አይነቱን በቃ ጊዜው የኛ ነው የሚል በብሪት የሚንቀሳቀሱ ሰዎች የበዙበትና የተስፋፉበት ሁኔታ ነው።
አቶ አንዳርጋቸው፣ መከላከያ ሰራዊት ጋር እንምጣና መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት ነው ማለት እንችላለን?
ያለፈው ጊዜ እነዚህን ተቋማት ሲያስጎበኙ ነበር ትውስ ይል እንደሆነ እነዚህ መከላከያን air force ኡን። እና እኔ የተወሰነ የማቀርባቸው ትችቶች ስለነበሩ አንተን የመሰሉ ሰዎች ነው የተባለው፣ ፈልግና እንድትጎበኙ እናደርጋለን ተብሎ፣ ነገር ግን ይሄ ቴሌቪዥን ምናምን ለፕሮፓጋንዳ እንዳትጠቀሙበት፣ እሺ አረጋለሁ ብዬ ሰዎች ሰብስቤ ሄጄ ነበር። እና መከላከያውንም ሌላውም ሌላውንም ካየን በኋላ ቃል የተገባልን ከጠቅላይ ሚኒስትሩ ጋር ውይይት እንደምናደርግ ነው። በዛ ስብሰባ ላይ አንድ ጥያቄ ነው ያነሳሁት። በየሄድንበት ቦታ የአየር ኃይሉን ጀነራል የብልጽግና ፓርቲ አባል ይሁን አይሁን አላቅም። ነገር ግን እነዚህ ተቋማት ሌላ ቦታ ላይ ግን ጠይቄ ያለሁኝ ያለው ጥሩነህ የደህንነት መስሪያ ቤቱ ዋና ኃላፊ የስራ አስፈጻሚ ኮሚቴ አባል ነው። የደህንነት መስሪያ ቤቱ የፓርቲው ማለት ነው። የደህንነት መስሪያ ቤቱ ከብልጽግና ፓርቲ ነፃና ገለልተኛ ነው ልትለው የማትችለው መሆኑን ነው የሚያሳይህ ያለው። መከላከያው ጋር በምትመጣበትም ሰዓት ላይ ምን አይነት የፓርቲና የተቋማቱ ግንኙነት እንዳለ አላውቅም። ግን ጠቅላይ ሚኒስትሩን የጠየኩት አንድ ጥያቄ ምንድን ነው፣ ይሄንን መከላከያ ሰራዊት ኢትዮጵያዊ ለማድረግ indoctrination እንደምሰጡት ነግራችሁናል። ግን indoctrination የሚሰጥበትን paper እንትን ጽሁፎች አግኝቶ ማንበብ ይቻላል ወይ የሚል ጥያቄ ባቀረብኩበት ሰዓት ላይ ለመጀመሪያ ጊዜ በከፍተኛ ቁጣ መልስ የተሰጠኝ ነው። እንደዚህ አይነት ጥያቄ መጠየቅ አግባብ አይደለም ምናምን የሚል በኋላ ለመለዘብ ተሞከረ እንጂ እኔ በእኔ እምነት አንደኛ በኢትዮጵያ ውስጥ በዘር ላይ የተመሰረተው ፖለቲካ ይሄንን ያህል ዓመት ስር ከሰደደ በኋላ በ3 ወርና በ4 ወር indoctrination ሀገራዊ ፓርቲ ልትገነባ አትችልም። ሀገራዊ ሰራዊት ልትገነባ አትችልም። አንዱ የጠቅላይ ሚኒስትሩ ስህተት ያለፈው ጊዜ ከዚህ ከኦርቶዶክስ ቸርቹ ጋር በተያያዘ ሚኒስትሮችን ሰብስቦ ሲናገር ያለን ኃይል ከደርግ ዘመን በላይ ከፍተኛ እርምጃ መውሰድ የሚችል ነው የሚል ንግግር ሲናገር እኔ የላኩት መልእክት በደርግ ጊዜ አንድ ወጥ የሆነ የትኛውም ቦታ የትኛውም ህዝብ ላይ ዝመት ብትለው የሚዘምት ሰራዊት ነው የነበረው። ይሄ 30 ዓመት ሙሉ በዘር በተካፈለ አገር ውስጥ የበቀለ ሰራዊት በዚህ አይነት መንገድ አዘዋለሁ ብትል በአንደኛው ዘር ላይ በሚደርሰው ጥቃት ብትንትኑ ሊወጣ የሚችልበት እድል አለው ነው። ስለዚህ ሲጀመር የዛ አይነት ሰራዊት እዛ ሀገር ላይ ተገንብቶ ሊያልቅ የሚችልበት እድል የለም። ከዛ አልፎ ሌላ ቦታ ላይ የሚታየው ተረኝነት እዛም ቦታ ላይ በተለያዩ መንገድ እንዳለ የሚናገሩ የሰራዊት አባላት አሉ። እኔ የማገኛቸው አልፎ አልፎ መረጃ የሚሰጡኝ ያለው ይሄ ሰራዊት አሁን አማራ ክልል ውስጥ ገብቶ የሚሰራውን ስራ ለተመለከተ ይሄ የኢትዮጵያ real የመከላከያ ሰራዊት ነው ወይስ የአንድ ግለሰብ ጉዳይ አስፈጻሚ ነው የሚል ጥያቄ ነው የሚያስነሳብህ ያለው። የምናያቸው እንቅስቃሴዎች በሙሉ አንድ ላይ እንዲደምራቸውና background ኡን ስትመለከት really ከ TPLF ጋር ሲዋጋ የነበረበት ሰዓት ላይ በአንድ ላይ የተዋጋበት፣ ከጎኑም ሌሎች ህዝቦች አንድ ላይ ያገዙበት ሰራዊት የዛ አይነት ስብዕናና ባህሪ ያለው መስሎ ነው የሚታየው። ግልጽ በሆነ መንገድ ወያኔን አስቀምጦ እስከ ጥርሱ እዛ ቦታ ላይ ለደህንነቴ ስጋት አለብኝ፣ ያለ አግባብ ነው ትጥቅ የምታስፈቱት የኔን ልዩ ኃይል ብሎ ራሳቸው በፈጠሩት ቀውስ ችግር ውስጥ የወደቀን ህዝብ ላይ በዚህ ደረጃ ዘምቶ ድሮን የተጠቀመ ህዝብ የሚጨፈጭፍ፣ ሌሎችንም እርምጃዎች የሚወስድ ሰራዊት በምን መመዘኛ ነው የኢትዮጵያ ሁሉ ሰራዊት ነው ብዬ ልናገር የምችለው? ተግባሩ ነው። እኔ አይደለሁም ይሄን ያደረኩት። የኢትዮጵያ ሰራዊት ተጎዳ ብዬማ እኔ በተጎዳበት ሰዓት ላይ ካለችኝ ጥሪት ገንዘብ እስከ ማዋጣት ድረስ፣ እስከ መደገፍ ድረስ፣ ሰው እንዲደግፈው እስከ ማድረግ ድረስ ሄጃለሁኝ ያለው። ነገር ግን ዛሬ የሚታየው ያለው no አየህ፣ ሌላ ሀገር ላይ፣ እዚህ ያለሁበት ሀገር ላይ የእንግሊዝ ሰራዊት ኢራቅ ዝመት ሲባል የጠቅላይ ሚኒስቴር ቢሮ የሰጠውን ትዕዛዝ ህገወጥ ሊሆን ይችላል ብሎ በማሰቡ አቃቤ ህጉ ጋር ሄዶ ይሄ ትዕዛዝ ህጋዊ መሆኑን እሱ ካላረጋገጠ በጠቅላይ ሚኒስትሩ ትዕዛዝ አልዘምትም ነው ያለው። ገባ? የዚህ አይነት የራሳቸው ክብር መተማመን ያላቸው ባሉበት ሀገር ላይ አማራ ክልል ላይ አይዘመትም ነበር ያለው። የሚሰጣቸውን ማንኛውም ትዕዛዝ ለመፈጸም ዝግጁ የሆኑ የአብይ ጀነራሎች ስላሉ ብቻ ነው እንዲህ አይነት ነገር የሚፈጸመው።
የመከላከያ ሰራዊት እንዲሆኑ ከፈለጉ፣ የሀገር መከላከያ ሰራዊት ብለን እንጠራቸው ከፈለጉ፣ ህገወጥ የሆነ ኢፍትሐዊ የሆነ ትዕዛዝ በየትኛውም ህዝብ ላይ ዝመት ብሎ ሲሰጠው እኔ የአንተ ተላላኪ አይደለሁም ያለው የህዝብ ጠበቃና የህዝብ ወገን ነኝ ብሎ መልስ ሰጥቶ በአደባባይ አላደርገውም ማለቱን የሰማንለታ ተንበርክከን እግሩን የምንስመው ሰራዊት ይሆናል ያለው። ያ ቀን እስኪመጣ ድረስ እኔ አይነት እምነት የለኝም።
እንግዲህ ይሄን አቋም የምትይዝ ከሆነ አንዳርጋቸው፣ ይሄው መከላከያ ሰራዊት ትግራይ ሲገባ የኢትዮጵያ መከላከያ ሰራዊት ነው፣ ጀግና ነው የሚል ስም ማሞካሸት የተለያዩ ሞራል ሲሰጠው ነበረ። እናንተም ጨምሮ እኛም በወቅቱ መከላከያ ሰራዊት ጎን እንቆማለን በሚል ብዙ ነገር ሆኗል። ዛሬ አማራ ክልል ሲገባ ነው የጠቅላይ ሚኒስትሩ ሰራዊት ወይም የኦሮሚያ ብልጽግና ሰራዊት ወይም አንዳንዶች እንደሚሉት የሸኔ ሰራዊት ነው እያሉ የሚገልጹት። ለምንድን ነው ትግራይ ሲገባ ያን አይነት ብያኔ ወይም ደግሞ ያን አይነት አቋም ያልያዝከው ለሚለው ጥያቄ ምንድን ነው መልስ?
አየህ፣ ሁለት የተለያዩ ናቸው። የትግራይ ጦርነት ጊዜ መከላከያ ሰራዊቱን የመታ እንደው በጣም የሚገርመው ዝርዝር የሆነ ነገር አለ እኮ። መከላከያ ሰራዊቱ ቀን ምን ሲሰራ እንደነበር ሁሉ ሪፖርት አለ። በየማሳው በየምናምኑ አንበጣ ሲያባረር ምናምን የትግራይን ድሃ ገበሬ ሲረዳ በዋለበትና በደከመበት ምሽት በተኛበት ሰራዊቱን የመታን አንድ እብሪተኛ ኃይል የሚዋጋ ራሱ የተበደለን ኃይል እንደ አንድ የተጎዳና ሊደገፍ የሚገባው መሆኑን አምኖ ከሱ ጎን መቆም ምንም ቅር የሚያሰኝ ነገር አይደለም። ልዩነታቸው ይሄ ነው። እዛ አሁን ለፕሮፓጋንዳ ምናምን ነገር ምንም አይነት ነገር ሳይደረጉ እንደተወረሩ እንደተመቱ እያደረጉ ነው የ TPLF ሰዎች የሚያቀርቡት ያለው። እዚህ ቦታ ላይ የተለየ የሚያደርገውና መከላከያው really ምንነቱን እንድንጠይቅ የሚያደርገን ያለው የገባበት አይነትና እየተዋጋበት ያለው ኢፍትሐዊ የሆነ የጦርነት ባህሪ ነው። እዚህ ቦታ ላይ ምንም ነገር የመከላከያ ኃይል ጋራ አብሮ የተዋደቀ፣ መስዋዕትነት የከፈለ፣ ለመከላከያው ከየትኛውም ቦታ የበለጠ የጀርባ አጥንት የሆነ ህዝብ ያለበት ቦታ ላይ መከላከያውን ከሜዳ ተነስቶ ሄዶ ጥቃት አላደረሰበትም። ልዩ ኃይሉን ባፈረሱና መሳሪያ እናወርዳለን የሚል እንቅስቃሴ መከላከያን ጨምረው ማድረግ በጀመሩበት ሰዓት ላይ ነው ህዝቡ ከመከላከያ ጋር መጣላት የጀመረው። እንዲህ አይነቱ መከላከያ ቅድም ባልኩት መመዘኛ እውነተኛ የኢትዮጵያ መከላከያ ሆኖ ቢሆን ኖሮ እዛ ላይ ቢሆንም ባይሆንም ፍትሐዊ የሆነው ነገር እንድደግፈው ስላደረገ ያኔም ድንገት ላይሆን ይችል ይሆናል ያለው። ለዛ ጊዜ ብቻ የነበረን ስሜት ኢትዮጵያዊ አድርጎት ሊሆን ይችላል ያለው። በሂደት ግን ያየነው ያ ኢትዮጵያዊነት በአንድ ቀን ብን ብሎ ሊጠፋ አይችልም ያለው። ያንን አይነት ነገር አማራ ክልል እንዲህ አይነቱን ነገር እንዳይፈጽም ያደርገው ነበር። ስለዚህ ያኔም ቢሆን ሁኔታዎች ናቸው እንጂ እንዲህ ጥርት ያለ የኢትዮጵያን ሕዝብ በሙሉ እንደ ሕዝብ ሊታደግ የሚችል ቁመና የነበረው ነገር ነው ብሎ ማሰብ አይቻልም። ግን አማራ ክልል ግን ኢፍትሐዊነቱ ግን ፈተና ውስጥ ነው የጨመረው ያለው፣ እንዲጠየቅ ነው ያደረገው ያለው። ምንም ነገር ያላደረገ፣ ያልበደለ፣ ምንም ነገር ያልሰራ፣ በሰላም ተቀምጦ ይኖር የነበረ፣ ከየትኛውም ክልል በላይ ሰላም የሰፈነበት የአማራ ክልል ነው የነበረው። በሚደርሰን መረጃ in fact የመጀመሪያው የከሸፈ የክልል መንግስት የኦሮሚያ ክልል ይሆናል እየተባለ በነበረበት ሰዓት ላይ አማራ ክልል ማንኛውም የውጭ ሀገር ዜጋ ከታች እስከ ላይ ተንቀሳቅሶ በነፃ የሚገባ የሚወጣና የሚገባበት፣ ማንኛውም ዜጋ በነፃነት የሚንቀሳቀስበት ሁኔታ የደህንነት ስጋት የሌለበት ቀጠና ነው የነበረው። ይሄንን ቀጠና አፍርሰው እንዲህ አይነት ችግር ውስጥ ጨምረው መከላከያ አዝምተው መከላከያ ዋናው የአማራን ህዝብ ትጥቅ አስፈቺ በአማራ ህዝብ ላይ ዘማች በሚሆኑበት ሰዓት ላይ ብትጠይቀው ነውር አይደለም ነው የምልህ ያለው፣ ነውር አይደለም። ስለዚህ ይሄ double standard አይደለም እየተጠቀምን ያለ ነው።
እንግዲህ ወደ ወቅቱ የአማራ ክልል ሁኔታ ልመጣ ነው። በዚሁ የመከላከያ ሰራዊቱን ጥያቄ ያነሳሁትም በዋናነት መከላከያ ሰራዊቱ ተመታ የሚል አሁን የአማራ ክልል የሚደረገውን ትግል ጸረ መከላከያ ሰራዊት፣ ጸረ ኢትዮጵያ፣ ጸረ ብሔር ብሔረሰቦች እንዲሆን የሚያስችል ሰነድ።